Naseeha Islamic Media. Naseeha Islamic Media. Subscribe.
የዛሬው ርዕሳችን እንግዲህ ያው ከላይ አይታችሁታል። እሱ ብቻ ዋናው ርዕሳችን መግቢያው ይሁን እንጂ ብዙ መወያየት ብዙ መስራት ያለብን ርዕሶች አሉ። ዛሬ ዋናው ነገር ሙስሊሙን የኢትዮጵያ ማህበረሰብ መንቃት ያለበት ብዙ መስራት ያለብን ሰዓት ነው። በተለያዩ አቅጣጫዎች ላይ ያው ሙስሊሙ ላይ የተለያዩ በደሎች እየደረሱ ነው ያሉት በአሁኑ ሰዓት እና ምናልባት ኢትዮጵያ ላይ ብቻ ሳይሆን በመላው ዓለም በተለያዩ አቅጣጫዎች ላይ እያየን ነው ያለ ነው። የነቢያችን ሰለላሁ ዐለይሂ ወሰለምን ስም በማንሳት በማንቋሸሽ ቁርአንን በማቃጠል መሰል ተግባራቶች በጣም አጸያፊ የሆኑ ተግባራቶች በተለያዩ ቦታዎች ላይ እነዚህ ነገሮች እየተደረጉ ነው ያሉት። እኛ ዝም ልንል አይገባም። ሀቂቃ በጣም ያሳዘነኝ እና በጣም የታዘብኩት ወላሂ በጣም ውስጤን የተሰማኝ ነገር ቢኖር ምንድን ነው የነቢያችን ሰለላሁ ዐለይሂ ወሰለም ስም በዛ ሲንቋሸሽ ይሄ ልጅ ምናልባት ሻሂድ ሆኗል። በዚህ ምክንያቶች የተለያዩ ሀገራቶች ላይ ይሄንን ነገር ወጥቶ የመቃወም ሰላማዊ ሰልፍ መሰሎች እየተወጡ ነው ያለውና በጣም ያዘንኩት ነገር ኢትዮጵያ ላይ የነቢያችን ቆይ የሌሎች የፓኪስታን፣ የቱርክ፣ የፊልስጤም ብቻ ነው እንዴ? ነቢያችን እኮ ለመላው ዓለም እዝነት የተላከ ነብይ ናቸው አይደል እንዴ? እኛ ይሄን ለዚህ ነገርስ እንዴት ቢያንስ አንድ ሼክ አንድ ኡስታዝ የሆነ ሰው ወጥቶ ራሱ ይሄንን ነገር እንደው የመቃወም ማድረስ እንኳን መቻል አለመቻላችን ወላሂ በጣም ውስጤን አቁስሎታል ሀቂቃ ማለት ነውና ሁላችንም ለዚህ ነገር ዝም ልንል አይገባም። እኛ ነቢያችን ሰለላሁ ዐለይሂ ወሰለም የአንድ ሀገር መንግስት ወይ የአንድ ሀገር ታዋቂ ግለሰብ አይደለም። ነቢያችን የሁላችንም ነገ የውመል ቂያማ ሽፋ የሚሆኑልን እኛ የዛሬ የመኖሪያችን ተምሳሌት የሆኑት ነቢያችን ለኛ ስንት መስዋዕት የከፈሉት ዲነል ኢስላምን እንዲህ ውብ አድርገው እኛ አኽላቃችን ያማረ ከሰው ጋር እንድንዋደድ ለዲናችን ለሁሉ ነገራችን መስዋዕት እንድንከፍል ከሀ እስከ ፐ ያሉትን ከማንም ዩኒቨርሲቲ ገብተን ልንማረው የማንችለው ማንም ሊያስረዳን ሊያሳውቀን በማይችለው መልኩ የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ሱና የእሳቸው ቃላት ዛሬ ድረስ ተዘክሮ ዛሬ ድረስ አለ። የእሳቸው እመቶች ሆነን ዛሬ የእሳቸው ስም ተነስቶ በተለያዩ አቅጣጫዎች ላይ ይሄ ሁላ ተቃውሞዎች ሲደረጉ አንድ ሰው እንኳን ከኢትዮጵያ ወጥቶ የሆነ የማውገዝ እንትን እንኳን አለማለት ወላይ በጣም አዝኛለሁ። ሀቂቃ ማለት ነው። በጣም የሚያሳዝን ነገር ማለት ነው። ይሄ ነገር ለእንዴት የሌላ ግለ ማለት የአረቡ ሀገር ጉዳይ ብቻ ነው እንዴ ይሄ ነገር? ሙስሊሙ ይሄንን ያህል ተኝቷል። ሀገራችን ኢትዮጵያ ያለው ህብረተሰብ በጣም ወላሂ አፈርኩኝ እኔ ሀቂቃ ማለት ነው። በጣም እኔ እንጃ ይሰማል። እነዚህ ነገሮች ሁላ እንዳሉ ሆኖ በተለያዩ አቅጣጫዎች እየተደረጉ ያሉ ትላንትና የተፈጠረውን ጉዳይ ሁላችንም አይተነዋል። በስልጤ ዞን ላይ አንድ ወንድማችን ሻሂድ ሆኗል። አላህ ሱብሓነሁ ወተዓላ ጀነተል ፊርዶስን ይወፍቀው ኢንሻአላህ፣ ዱዓ አድርጉለት። እንዲሁም ለቤተሰቦቹም ሰብር እንዲሰጣቸው። ባለፈ ጁማም ወደ አኼራ የሄዱ ቤተሰቦቻችን ይሄ ጁማ ለኛ ለጀማው በጣም ከባድ ነው። እስቲል ተኝተናል፣ እኛ አሁንም ተኝተናል። ይሄ ነገር እኔ ሊገባኝ ያልቻለው ምንድን ነው የኛ ዝምታ እስከ መቼ ድረስ ነው የሚቀጥለው የሚሉትን ነገሮችን መሰሎችን እንሻላ የምንወያይበት ነገር ነው የሚሆነው። ኢንሻላ አብዱረዛቅ አስተያየት ለመስጠት እያለ ነው። ኢንሻላ ስልክ ቁጥሬን አስቀምጫለሁኝ። ቦታም ላይ ብቻ በመደወል አስተያየታችሁን በዚህ ነገር ማድረግ ይኖርብናል። ኡማው ሊነቃ ይገባል። እባካችሁን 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 በያላችሁበት ህብረተሰቡ ሊነቃ ይገባል፣ ሊሰራ ይገባል። ትላንትና ማሻአላ ሰላማዊ ሰልፍ ወጥቶ ነገር በተለያዩ ነው። እባካችሁን አንቋቸው፣ ለቤተሰቦቻችሁ አድርሱ። ይሄ ዝም ሊባል የሚገባ አይደለም። ሌሎችም ዛሬ በጣም ያየሁት ቪዲዮ በጣም የሚያሳዝን በአዲሱ ምንድነው አዲስ አበባ ውስጥ ራሱ ባለፈ የሚነካ፣ ምናልባት ቪዲዮን ስንቶቻችሁ እንዳያችሁት ባላቅም በጣም ወላሂ ፈረንሳይ ላይ ከተከሰተው ነገር የማይተናነስ ነገር ነው። የአላህ ሱብሃነሁ ወተዓላን ቃል በአረብ በጻፈው ጽሁፍ እየተመራችሁ እንዲህ እንዲህ እየተባለ ሱብሃነሁ ወተዓላ ቃል ኢትዮጵያ ላይ እየተንቋሸሸ ይህንን ነገር እንኳን ሰው ምንም ሊናገርና መፍትሄ ሊሰጠው ያልቻለበት ሁኔታ ላይ ደርሰናል። እና እባካችሁን አትተኙ፣ አትተኙ፣ አትተኙ። አብዱ አስተያየት መስጠት ፈልጋለሁ ብለህ ነበረ፣ መደወል ትችላለን። ኢንሻአላህ እንቀጥላለን። በመሀል በመሀል እየገባው የራሴንም ሀሳብ እሰጣለሁ ማለት ነው። No፣ አልተቋረጠም፣ አብዱ አልተቋረጠም። ከአንተ ጋር ይመስለኛል። ከአንተ ጋር ነው የተቋረጠው፣ ከኔ ጋር አይደለም። እና ኡማው ሊተኛ አይገባም። እንዴት በአላህ እንዴት መስጂድ እየፈረሰ። ሰላም አለይኩም። አልሐምዱሊላህ። ሀሳብ ለመስጠት ነበር። Okay፣ ተፈደል። ቀጥል።
ያጀማ ገባ ገባ በሉ። የት ነው ያላችሁት? ከዛሬ በኋላ ኢንሻአላህ።
ድምፅህን ከፍ አድርገው ትንሽ።
ያጀማ ገባ ገባ በሉ። ያው ከዛሬ ምሽት ጀምሮ ጠንከር ጠንከር ያሉ ርዕሶች ይነሳሉ። ሁላችንም ሀሳብ አስተያየት መስጠት አለብን። ከታች በተለቀቀላችሁ በዚህ ቁጥር ላይ 447365041056 እየደወል የሚሰማችሁን ነገር ሀሳብ አስተያየት ስጡ። ስለ ኢስላም ዝም አንልም። ፊዳከ አቢ ወኡሚ ያ ረሱላላህ፣ ያንተ ስም ከሚነሳ የኔም ወላጅ አባት እናቴ ቤተሰቤ የኔም አካሌ መስዋዕት ይሁንልህ በሚል ሁላችንም ስለ ኢስላም መጮህ ይጠበቅብናል። መላው ዓለም እየጮኸ ባለበት እኛ ግን ዝምታን መርጠናል ኢትዮጵያውያን ሙስሊሞች። እና ኢንሻአላህ በዚህ ጉዳይ ብዙ ዘመቻዎች ይኖራሉ። ሁላችንም እንቀላቀል ለማለት ነው። ኢንሻአላህ ወደ መጀመሪያው ሀሳቤ ሲሄድ አስቀደም የምፈልገው ስለ ዓለም ብርሃን፣ ስለ ሰው ልጆች እዝነት፣ ለምድር ሁሉ ብርሃን ለተላኩት፣ ቁሸታችንን፣ መጥፎነታችንን፣ ጽልመታችንን ሁሉ ወደ ብርሃን እንዲቀይሩ ወደ ምድር የላካቸው ታላቁ የዓለም ብርሃን አላህ በተለያየ የቁርአን አያ ላይ መክፈቻ መጥሪያ ስም አድርጎ የጠራቸው ታላቁ ነቢይ፣ የሰው ልጆች ሁሉ እዝነት የሆኑት ረሱል ዓለይሂ ሰላቱ ወሰላም
ማሜ ልክ እሺ፣ ልክ ካልሆነ ማሜ ጻፍልኝ please፣ ምናልባት የተሳሳትኩት
ስማቸው ሲነካ፣ ክብራቸው ሲወድፍ ስሜት የማይሰማ ወይ የማያመው አካል ካለ ምናልባት ይህ እውን ምንም አይነት ስለ ዲኑ የማይገባው ሰው ነው።
እደውልልሻለሁ ኢንሻአላህ፣ ምልክት ሰጥሻለሁ።
ላንተ ነገ፣ ለእኔ ነገ፣ ላንቺ ነገ ምንም አይነት ተያዥ የሚሆነን ነገር የለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በስተቀር። እውን ረሱልን እንወዳለን የእውነት? እውን እኛ ረሱልን እናፈቅራለን የእውነት? ዛሬ በተለያዩ ቦታዎች በሀገራችን ላይ ድቤ ይደለቃል፣ ይጨፈራል፣ እንደፈለገ ነገር ይባላል ከሸሪዓ ከኢስላም የሌለ ነገር። ግን ያ ስብስብ ለምንድን ነው ለረሱል ዓለይሂ ሰላም ክብር ያልጮኸው? ለምንድን ነው ለአላህ መልእክተኛ ስም በእንዲህ አይነት በቆሻሾች አፍ ሲጠራ መጮህ ያልቻለው? ከዚህ በፊት እንደዚሁ ፈረንሳይ ላይ በተፈጸመው ነገር ኬንያዎች፣ ጎረቤት ኬንያዎች ኢትዮጵያውያን ሙስሊሞች ሞተዋል፣ ሰላተል ጀናዛ ይሰገድባቸው እስከ ማለት ተደርሰዋል። ዛሬም እንደግመዋለን እንዴ? ዛሬም ያውንን? መች ነው እኛ ከመሰሎቻችን የምንማረው? መች ነው እኛ ከሌሎች የምንማረው? እውነተኛ ሰዎች የምንሆነው መች ነው? ሁልጊዜ ጥፋት ላይ ጥፋት፣ ክፋት ላይ ክፋት። መች ነው የእውን የረሱል ዓለይሂ ሰላም ወዳጅ የምንሆነው? መች ነው እኛ እውነተኛ ወዳጃቸው እንወዳቸዋለን የምንለው ከምላሳችን አውጥተን ልባችን ስር የምናስገባው? ዓለም በዚህ ሰዓት የእሳቸው ስም ተነካ ብሎ የፈረንሳይ ምርት እያቆመ፣ ታላላቅ ኳስ ተጫዋቾች፣ የፈረንሳይ ኳስ ተጫዋቾች እንኳን ከዚህ በኋላ ለፈረንሳይ ብሔራዊ ቡድን አንጫወትም። የተለያዩ ድርጅቶች የፈረንሳይ ምርት እስከ ማቆም፣ ሱፐር ማርኬቶች፣ ሰዎች በተቃውሞ ሲወጡ እያነቡ በእንባ እየታጠቡ፣ ዛሬ የቱርክ ፕሬዝዳንት ምናልባት ጠይብ ኤርዶጋን የተናገረው ንግግር አለ። ልብ የሚነካ ነው። ሐቂቃ ወላሂ ልብን የሚነካ ነው። እሱ ለአንተ ህመም የተላከ ነው። እሱ ለአንተ ሰላም የተላከ ነው። እሱ ለዓለም ብርሃን የተላከ ነው። ምንም መከራ ቢበዛ፣ ስቃይ ቢበዛ ድል አለ፣ የእውነት ድል አለ። لا تحزن إن الله معنا። ነገር ግን እኛ ሙስሊሞች ሁሉን ረስተናል። ማን ነው ከጽልመት ወደ ብርሃን እንድትመጣ ጥሪ ያደረገልህ፣ ያደረገልሽ፣ ያደረገልን? ማን ተብለን ነው የምንጠራው? ኡመተል መሐመድ እኮ ነው የምንባለው። ኡመተል ዒሳ፣ ኡመተል ሙሳ፣ ኡመተል ዳውድ። በሌላ ነብይ ስም አንጠራም። የምንጠራው በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በታላቁ ነብይ ስም ነው። በዓለም ብርሃን ስማቸው ተነክቶ እኛ ግን ምንም ግድ አይሰጠንም። ስለዚህ ኢትዮጵያ ሙስሊሞች የት ነው ያላችሁት? ለምን ዝም አላችሁ? መንግስትን ፍራቻ፣ ክብራችሁን ፍለጋ ወይስ ለምን?
መዱ ከቻልሽ
መጅሊስ አለን የምትሉ፣ እንወዳችኋለን ብላችሁ የምትጨፍሩ የት አላችሁ? ምን እየሰራችሁ ነው? ምን እያደረጋችሁ ነው? እውን እናንተ ረሱልን ትወዳላችሁ? ሐቂቃ በጣም ስሜት የሚነካ ነገር ነው ሙስሊሙ ላይ የተፈጠረው። እንቅልፉ ደግሞ እንደዛ። በሀገራችን ላይ ሰዎች እየሞቱ ነው። በወራቤ የተፈጸመውን ነገር እናያለን። በጉራ ፈርዳ ላይ የተፈጸመውን እያየን ነው። በኦሮሚያ ክልል በየቦታው እየተፈጸመው ነገር እያየን ነው። ለምን? ሙስሊም ስለሆንን። በሙስሊምነት ጥቃት ሲደርስብህ እንዴት ነው ዝም የምትለው? አያምህም? አያምሽም? አያመንም? ያ ጀማ ሐቂቃ ከባድ ነገር ውስጥ ነው ያለነውና ምናልባት ሰዓዳ ብዙ ሰዎች ሊገቡ ስለሚችሉ ሐቂቃ ምናልባት ትንሽ እንትን ካልኩኝ አፉቱ ሊላህ እጠይቃለሁ። ነገር ግን ስለ ኢስላም ዝም አንልም ብለን ሁላችንም መነሳት አለብን። አዎ፣ ስለ ኢስላም ዝም አንልም። ሁላችንም እየገባን ሀሳብ አስተያየት፣ የሚሰማንን ስሜት ለመግለጽ ይኸው መድረኩ ተከፍቷል፣ ክፍት ነው። ጀዛኪላህ ኸይር ሰዓት።
ወኢያክ ኢንሻአላህ። ጠይብ፣ ኢንሻአላህ እድል እሰጣለሁኝ ወይ መጨረሻ ላይ ይሻል። يلا ሰላም አለይኩም። ሙርሺድ የድሮ ቁጥሬ አይደለም። ኢንሻአላህ ደውልልሻለሁ። ቁጥርሽ እዚህ ጋር ላይ ይመስለኛል። ሙርሺዳ እየደወልኩልሽ ነው። መርሺዳ ሙርሺዳ። ሰላም አለይኩም። እንዴት ነሽ ማሚ? ሰላም አለሁ አልሐምዱሊላህ። ቁጥሬን ስለቀየርኩ ነው። አፉ በይኝ። ሀሳብሽን ልቀበልሽ ኢንሻአላህ ጊዜ እንዳንፈጅ። በይ ማሚ ቀጥይ።
አለይኩም ወራህመቱላሂ ወበረካቱሁ። ይሄን page የምትከታተሉ እህት ወንድሞቼ የአላህ ሰላም በእናንተ ላይ ይሁን። ኢንሻአላህ ሀሳብ ትንሽ ለማቀርበው የዛሬው ርዕስ ቴሌግራም ላይ እየተወያየ ነበረ ማለት ነው። እኔ የምለው ማለት ነው ዛሬ ላይ በጣም ከባድ ነገር ነው ውሎ ራሱ ሱብሃንአላህ። ስልጤ ዞን ላይ በተከሰተው ምናልባት በስልጤ ዞን ላይ የሚኖረው የሚመስለኝ ስልጤ ክልል ማህበረሰብ የክልልነት ጥያቄ ጠይቋል። በዛ የተነሳ ለማስመታት ይመስለኛል እንደኔ ማለት ነው። በስልጤ ክልል ላይ መስጂድ መፍረስ አልነበረበትም። የሰው ሞት መጥፋት አልነበረበትም። ሌላው ደግሞ የረሱሉ ሰለላሁ ዐለይሂ ወሰለም ተነስቶ ስም ተነስቶ አንዲት ኢትዮጵያውያን አንድ ሰው ወጥቶ የተናገረ ነገር የለም። ሰላማዊ ሰልፍ ወጣ። በዚህ 3 ቀን ደግሞ ዶናልድ ትራምፕ እንዲህ ያለ ተብሎ ሁሉም እህቶች በእንግሊዝኛ በአረብኛ እየተሳደቡ ነው። ይሄ አይበሉ ማለት የሳይ እስቲ የሰው ህይወት ይቀድማል ወይስ እንዴት ነው? በኢትዮጵያ ላይ ሌላ በሙስሊሞች ሌላ በደል እየተፈጸሙባቸው ዶናልድ ትራምፕ እንዲህ ያለ በአባይ ጉዳይ ይሄ አዎ አባይ ጉዳይ ሁሉናችን ነው። አዎ ለምን ይደረጋል? ይሄንንም በግል ግን ቀድመን የሰው ህይወት ይቀድም ነበረ። ልክ እንደዛ ሁሉም እህቶች ገብታችሁ እስቲ በዚህ ተወያዩ። እኔ የምለው ደግሞ ሌላ ሁላችንም እኔ የስልጤ ማህበረሰብ ተወላጅ ነኝ። አሁን በስልጤ ላይ ስለደረሰ ብቻ ሳይሆን ሁሉንም ቦታ እያንዣበበ ስለሆነ የእያንዳንዳችን ከአካባቢያችን ጀምሮ አሁን ሁሉም ሰው በሚዲያው በአንድነት ሚዲያ ገብቶ ማንነቱን እየገለጸ ተወያይቶ መፍትሄው ማምጣት አለብን የምለው። ሌላ hashtag ተጀምሯል። አሁን እኛ መፍትሄው ምን እንደምን እያደረግን ነው፣ ምን እናድርግ ብለን መወያየትና ቁርጥ ያለ ሀሳብ መስጠት አለበት። ሌላ አዲስ አበባ ላይ ሀናን ዳቦ አካባቢ እናቶች እንደዛው ሲደበደቡ ዛሬ ሰምቻለሁ። በፊት እየተከታተልኩ ነበር። ወላሂ ውሎዬን ስራዬን ትቼ ነው ከሴትዮ የተጣላው ነበር እያየሁ የነበረው። ያን ያክል እናቶችን በግድ አስገድደው ይሄን ትላላችሁ ብለው እስከ ጣቢያ ድረስ እንደዛ ሲደረጉ የአካባቢ ሙስሊም ማህበረሰብ አልነበረም ወይ? ወላሂ ለአዚም እህቶቼ እስቲ በቃ መፍትሄው ምን እንደምናበጅለት ቆራጥ ዓላማ መቆረጥ አለብን ከዛሬ ጀምሮ። ዛሬ ቀን እየተወያየን ነበረ። ምናልባት ገብታችሁ ካላችሁ ገብታችሁ እዩ። ይሄን ይመስላል። ትንሽ እየተጠራው መሰለኝ። ገባለሁ ግን ቀጥዬ አሁን ትንሽ ቆይቼ።
طيب حبيبتي جزاك الله خيرا إن شاء الله ጠር ለማድረግ ያህል إن شاء الله شكرا። طيب حبيبتي السلام عليكم። ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ኢንሻአላህ ያ ጀማአ ኢንሻአላህ መደወል ሀሳብ መስጠት የምትፈልጉ መዲና ቦቶም የለኝም ብለሽ ነበር። ኢንሻአላህ ቦቶም አውርጅና ስልክ ቁጥሬን ሙሐመድ ሙዓዝ ሙሐመድ የሚለው ቁጥሬን አስቀምጧል። ኢንሻአላህ በዛ በደውላችሁ ሀሳብ መስጠት ትችላላችሁ። በመጨረሻም ማለት የምፈልገው ነገር አሁንም ቢሆን እባካችሁን እባካችሁን የኢትዮጵያ ሕዝቦች፣ ኢትዮጵያ ያላችሁ ለቤተሰቦቻችሁ ሁላችሁም እኔ ይሄን መልእክት እንድታደርሱልኝ የምፈልገው ኢትዮጵያ ላለው ሕዝብ ምን ሆናችሁ ነው የተኛችሁት? ምን ሆናችሁ ነው የተኛችሁት? በሰላም ነው ወይ? ሀገራችን ላይ ያለው ጉዳይ፣ ኢትዮጵያ ውስጥ ያለው ጉዳይ ተደጋጋሚ እየተደጋገመ በየአቅጣጫው ያለው ሁኔታ አይተን እንዳላየን እያለፍን ነው ያለኑ። ለምንድን ነው? እስከ መቼ ድረስ ነው ይሄ ሊቀጥል የሚችለው? ምን ሆናችሁ ነው? ምን ተፈጥሮ ነው? እህታችን እንዳለችው ሰሞኑን ትራምፕ ስለ አባይ ግድብ ስለተናገረ ብቻ የተለያዩ ኡስታዞች ምናምን መሰሎች አክቲቪስቶች ይሄንን ጉዳይ ወጥቶ የማውገዝ ተግባራቶችን አይቻለሁኝ። የሙስሊሙ ጉዳይ ለምንድን ነው ዝም የተባለው? እየተፈጠረ ያለው ችግር ለምንድን ነው የማይታየን? ቆይ ሀገራችን ላይ እየሆነ ያለው እህቶቻችን ሂጃባቸውን እየተገፈፉ፣ መሳጅዶቻችን እየፈረሱ፣ እናት አባቶቻችን በዱላ እየተቀጠቀጡ፣ ዛሬ ምናልባት ወንድም ፉአድ ያስተላለፈውን ቪዲዮ ሁላችሁም እንድትከታተሉ ትጠይቃለሁኝ። እኔም ፖስቻለሁ፣ የእሱ ላይም ታገኙታላችሁ። በተለያዩ ግሩፖች ላይ share ተደርጓል። ይሄንን ቪዲዮ ሙሉን ያያችሁ ከአሁን በኋላ የተኛችሁ ሁላችሁ ብርድ ልብሳችሁን ተከናንባችሁ የተኛችሁ ወላሂ ትነቃላችሁ። በራሳችሁ ላይ ውሃ ከልሳችሁ ትነሳላችሁ። በታሰሩበት በጧት መስጅድ ላይ ጧት አስካር ሰባና አስካር መሳህ ሲከፈት በመስጅድ ላይ ምንድነው ይሄንን በአረብኛ የተጻፈ አረብ የጻፈውን መጽሐፋችሁን እየከፈታችሁ ሰውን የምትረብሹት እየተባለ በአላህ ቃል ላይ እየተፌዘ ያለው ሀገር ላይ ነው። ውጪ ላይ እየተደረገ ያለው ነገር አይግረም። በተለያዩ አቅጣጫዎች እየተደረጉ ያሉት ጉዳዮች አይግረም። ምናልባት ዛሬ የነቢያችን ሰለላሁ ዐለይሂ ወሰለም ስም ሲንቋሸሽ ጀግና ወንድም እኮ አንገቱን እዛው ቀልቶ ነው አይደል እንዴ ራሱም ሻሂድ የሆነው። ጀግንነት ማለት ይሄ ነው። እኛ ለምንድን ነው ሞትን የምንፈራው? ቆይ እኛ ለምንድን መንግስትን ያኔ በእንደዛ አስከፊ በነበረበት ወቅት ወያኔ ሲፋለም የነበረ ትውልድ ዛሬ የት ነው ያለው? አንድ ነገር ሄዳችሁ ትከሱና ሄዳችሁ እንዲህ ትሉና እየተባሉ ቤተሰብ ቤት ለቤት ሰው እያንኳኳ ቤተሰቦችን እያስፈራሩ ነው ያሉት። እዚሁ አዲስ አበባ ውስጥ ነው፣ ክልል ውስጥ አይደለም የምነግርህ። እየተከሰተ ያለው ነገር ይሄ አዲስ አበባ ውስጥ አልፋሩቅ መስጂድ በተከሰቱት ክስተቶች የዛች በስድስት የተከሰተችውን ሁኔታ ብቻ አይደለም፣ ከዛም ቀጥሎ ወንድሞችም ከእስር ቤት ከተፈቱ በኋላ ሄዳችሁ ክስ ትከሱና ተብሎ በየቤት እያንኳኩ ማስፈራሪያ እየተደረገ ነው ያለው። ፖሊስ ከሌላ አካባቢ ጀማዎችን እያመጣ እያደራጀ ሙስሊሞቹ ላይ ትልቅ ሴራ እየተጠነሰሰ ነው ያለው። ወንድሜ እባክህ እንቃ፣ እህቴ ንቂ። ወላሂ በጣም የሚያሳዝን፣ በጣም የሚያሳፍር፣ እኔ አላቅም። ወላሂ በትግሉ ሰዓት እኮ ቢያንስ ማለት ነው ቢያንስ የሰው ልጅ ሰበብያውን እያደረስን ነው። ምናልባት አቅማችን ኖሮ ባናገኝ ራሱ at least እየተፍጨረጨርን ነው። የአቅማችንን እኛ አድርገናል፣ ቀሪው በአላህ እጅ ነው ነው የሚባለው። በአሁን ሰዓት ግን ተኝተናል። ያጀማ ምን ሆነን ነው? የአላህ አንድ ሰው የነቢያችን ስም ሲንቋሸሽ በመላው ዓለም ሰው ወጥቶ እያወገዘ ስንት ነገር እያደረገ አንድ ሰው ወጥቶ እንኳን አዳሜ የነቢያችን መውሊድ ነው እያልከ በአረንጓዴ በአረንጓዴ አጥለቅልቀ ድቤ ስትመታ የነበርኩ ሁላ፣ የነቢያችን ወዳጅ ነኝ ያልከው ሁላ የት ነህ ዛሬ? የት ነህ ዛሬ? ነቢያችን ሰለላሁ ዐለይሂ ወሰለም እኮ የየውመል ቂያማ ያሉ የተላኩ ነቢያቶች ሁላ እኮ ሁሉም የየራሳቸው በወቅታቸው እነሱን የተላኩላቸው ህዝቦች እየሄዱ ሲፋ ሲጠይቋቸው እኔ የዚህ አቅሙ የለኝም፣ እኔ የዚህ አቅሙ የለኝም እያሉ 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 ደርሰው ማን ነበር ለዚህ ሁላ ኡመት ሽፋ የሚሆኑ? ነቢያችን እኮ ናቸው። የእሳቸው ስም ሲነሳ እንዴት አስቻላችሁ? እንዴት አስቻለው ህዝቡን? እንዴት አስቻለው ኡስታዝ ተብዬውን? እንዴት አስቻለው ሀገር ላይ ያለውን ህዝብ? የኢትዮጵያ ህዝብ ምን ሆኖ ነው? ወላሂ አጂብ የሚያስብል ነው። በጣም እኔ እንጃ፣ በጣም ነው የታዘብኩትኝ። ወላሂ ቢያንስ ወጥቶ አንድ ነገር ማለት ያቅተዋል ህዝብ። እስከ መቼ ድረስ? እወድሃለሁ ያ ረሱልላህ ማለት እኮ በቂ አይደለም። በአፍ ላይ ሳይሆን እኮ መጀመሪያ ልባችን ላይ መኖር መቻል አለበት። አውጥተን በምላሳችን ከመናገራችን በፊት በመጀመሪያ ልባችን ላይ የታተመ መሆን መቻል አለበት። እኛ ግን ዛሬ ልባችን ላይ ይሄ ነገር የለም፣ ያለው ምላሳችን ላይ ብቻ ነው ያለው። እያደረግን ያለነው ለይምሰል ብቻ ነው። እውነት ነብያችንን ከልባችን የምንወደው ቢሆን ዛሬ እየተተገበረ ያሉትን ተግባራቶችን ወጥተን እናወግዝ ነበረ። ሰላም አለይኩም። ጠይብ ቀጥ ቀጥሽ።
ሌላው ደግሞ እኛ ውዱ ነቢ ሰለላሁ ዐለይሂ ወሰለም እንወዳቸዋለን ካለ ለእኛ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ እኮ ነው የተባረከች አርዱል ሀበሻ ብለው የሰጡን። እስቲ ቆይ በኢትዮጵያ አንድ ሰው ይጥፋ ወይ? በኢትዮጵያ አንድ ሰው ይጠፋል? ለሀበሻ ሂዱ ሂዱ ሀበሻ ጥሩ ንጉስ አለ ተብሎ ያ ሁላ የተባለው። ሌላው ደግሞ ኢስላም ሴት ልጅ በፊት ከነ ህይወቷ ነበር የምትቀበረው። ሱብሃንአላህ። እስቲ ምን ያክል እኛ ወላሂ ዝም ብሎ ለውሸት ነበረ መሰለኝ ደሳለኝ ነበር። እስቲ ነቢዩን እንወዳለን እያለ ሰለላሁ ዐለይሂ ወሰለም ድቤ በመጠፍጠፍና ጫት በመቃም ምን ለውጥ ተገኘ? ስለዚህ ያጀማ ሁላችሁም share አድርጉ። ሁላችሁም ደግሞ ገብታችሁ የሀሳባችሁን ተናገሩ። ሌላው ደግሞ ከአሁን በኋላ እኛ አንድ እንሆናለን ብለን ሌላ ነገር ሰው ከአሁን በኋላ እስቲ ውሳኔውን ማጽደቅ አለብን። አሁን ዛሬ ማለት ነው። ወንድሞች ሁላችሁም እያዳመጣችሁ ነው። በእያንዳንድ አቅጣጫ አለ ሰው ግን አሁን እየተወያየን ነበር። ሁሉም ገብቶ የእያንዳንዱን ሀሳብ እያቀረበ ነበር ቴሌግራም ቻናል ላይ። ስለዚህ እስቲ እኛ ወላሂ እስቲ ለአላህ ብለን በዛ በጭፍን ጊዜ ረሱላችን አለይሂ ሰላቱ ወሰላም ብርሃናቸውን ይዘው መጥተው ለሴት ልጅ ያ ሁሉ የመጣል። ስለዚህ እኛ የምንናገረው ማወቅ አለብን፣ የምናደርገውን ነገር ማወቅ አለብን። አሁን ለቤተሰቦቻችን ማስታጠቅ አለብን። እኛ በምንም በምንም በቃ ካሁን በኋላ ሞትን ማለቅ የለብንም ማለት ነው። በየዙሪያችን ነው አንዣብቦ ያለው ይሄ ነገር ሁሉ ሙሉ ማለት ነው። አሁን ከትላንት ወዲያ ለዛ ለሞተው ለ31 ሰው ተቀበረ ብለን ሳናበቅ ወራቤ ሰላም ሰገነት የተባለ ወራቤ ገባ። እሺ በዚህ ደግሞ አንድ ሰው ህይወቱ አለፈ። ነገ ደግሞ ምን እየጠበቅን ነው? ለዚህኛው እስቲ ለራሳችን እንፈትሽ፣ ለኢስላም እንሰራም ብለን ራሳችን መፈተሽ አለብን። ሂጃባችን ወላሂ ለዚህ እኔ ባደኩበት አካባቢ እስካሁን ድረስ ተጽዕኖ አለ። ከወራቤ ወረድ ብሎ ነው፣ ወረዳ ውስጥ ነው ሳንኩራ የሚባልበት። ትምህርት ስንማር ከ high school አትማሩም።
እሺ ትተን ወደ እንደገና ኮሌጅ ስንሄድ ሆሳና ላይ ኒቃብስት ናችሁ፣ ጅልባብስት ናችሁ፣ ውጡ ወጣ። ያንን ማህበረሰብ መጥተን ለምንድን ነው ይሄ ድርጊት የሚደርስብን ብለን ስናወያይ ከሙስሊሙ ማህበረሰብ መካከል ሰው የወደደውን ውደዱ፣ እስቲ በእምነት ሰው የወደደውን ውደዱ ይባላል፣ ውደዱ። አለበለዚያ እስከምትሄዱ ድረስ ሊበሱና እዛ የምትደርሱበት ከደረሳችሁ በኋላ ሂጃብ አውልቁ። ያ ሁሉ ግፍ ያለ ያ ሁሉ አፍነን ደግሞ አሁን ደግሞ ይባስ ተብሎ ህፃን ልጅ በቢላዋ፣ ነፍሰ ጡር እናት በቢላ እየታረደ፣ እሺ አሁን ይሄን ሁሉ መፍትሄውን እንዴት ነው የምናመጣው? ሁሉም ሰው ይሄን ነው የሚያቀርበው። ግን ወላሂ serious እኔ አላቅም እህት ብቻ አላስቻለኝም ነው ማለት ነው። እየተጠራውም ስለሆነ ነው የወጣሁት የነበረው። እያንዳንዳችን መፍትሄውን እንዴት እንደምናደርግ መናገር አለብን። በቃ ወንዶች ካሌሉ እኛ ሴቶች፣ ወላሂ ለአዚም እኛ ሴቶች እህቶቻችን አዲስ አበባ ውስጥ ላይ በግድ በማታ አንኳኩተው ገብተው ያን ሁሉ አሰቃይተው ዛሬ እኔ ያዳምጨዋለሁ። አብዱራሂም ይሄኛውን ቪዲዮ ያዳምጨዋለሁ። እያንዳንዳችን ይሄን ቪዲዮ share የምንደራረብ ይሻላል ነው የምለው። ሰላም አለይኩም። እንግዲህ አላብዛብሽ፣ ጥያቄ የተደጋገመ ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሀቢበቲ ኢንሻአላህ ጀዛከላሁ ኸይረን። ያው ሁላችንም ሀሳባችንን ተቀያይረን ቢያንስ ጀማውን የምናነቃቅበትን ነገሮችን በጋራ ሁላችንም ስንሰራ አንድነትን ስንፈጥር ነውና ኢንሻአላህ ሁላችንም የምንችለው እናደርጋለን። ቀሪው ደግሞ በአላህ እጅ ነው። ኢንሻአላህ ጀዛኩሙላሁ ኸይረን። ሰላም አለይኩም። መዲና ኢንሻአላህ እስቲ ቆይ ስልክሽን save ላድርግና ልሞክርሽ። አንዴ ጀማ አፉ በሉኝ። Share እያደረጋችሁ ያ ጀማ ሻይ share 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 እያደረጋችሁ። ሰላም አለይኩም። أهلا حبيبتي ቀጥይ ሀሳብሽን።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ እህቶቼ እንዲሁም ወንድሞቼ፣ ያለኝ ሀሳብ ምንድን ነው? ይሄ ሁሉም እኛ ላይ የሚመጣው ጥፋት የራሳችን ጥፋት እንጂ የማንም አይደለም። እኔ ቤቴ ውስጥ አባቴን እስካልደፈሩ ድረስ እኔን ገብተው ቤቴ ውስጥ ሊመቱኝ አይችሉም። እኔን ለመደብደብ ምንም አቅም የላቸውም አባቴ እስካልተፈራ ድረስ። እኛ አባት ነው ያጣነው፣ ግን አባት አጣን ብለን ቁጭ ማለት የለብንም። በፊት እኮ ኡስታዞቻችን ታሰሩብን ብለን እንደታሰሩብን እያለቀስን ነገር ግን እየታገልን ነበረ። እነሱም ወኔ ነበራቸው ያኔ። አሁን ደግሞ የመጣው ስልት ባለፈ እንደተባለው ኡስታዞቻችን እራሱን ያቀፋቸው መንግስት ኡስታዞቻችን አቅፎ ይዞ ከየትም እንዳንወጣ አድርጎ ይዞናል። በአሁኑ ሰዓት ረሱልን ሰለላሁ ዐለይሂ ወሰለም እየተሰደቡ፣ በእሳቸው ስም ያልተገባ ነገር እየተደረገ፣ የሰው ህይወት እየጠፋ፣ እንዴ የሰው ህይወት እኮ ክቡር እኮ ነው። አንድ ህይወት ለምን ይጠፋል? እንዴ እኛ ስለ ሶሪያ ስለምን የምንጮህበት አቅም ከየት ነው? በአንድ ቀን ኢትዮጵያ ላይ ስንት ሰው እየተገደለ አይደል እንዴ? ለምንድን ነው ስለሌላው መጮህ ያስፈለገ? ለምንድን ነው ኡመቱ ህዝቦቹ የማይነቁት? እኛ እኮ የያዝነው እስልምና እውነትን ነው አይደል? ሴቶችም ይሁን ወንዶችም ይሁን ባላቸው አቅም መታጠቅና መነሳት አለባቸው። በቃ ድል ማድረግ። አንድ ነገር ሲከሰት ያቺ ነገር መፍትሄ እስኪሰጣት ድረስ እስካልታገስን ድረስ ሌላው እስኪመጣ መምጣቱ ግድ ነው። መጀመሪያ ላይ የተደረገው ድርጊት ሞጣ 33 4 መስጂድ አቃጥለው አጠገቡ ቁጭ ቆሙ ምንም ሳያፍሩ ያለምንም ፍራቻ ማለት ነው። በቃ ያለምንም ፍራቻ እየጨፈሩ ነበር አይደል? ቆይ ያኔ እኛ አደባባይ ወጥተን ከዛ በኋላ እርዳታ ተለምኖ ለእርዳታ ግን ወላሂ ሁሉም ኡስታዞች በቪዲዮዋቸው ነበር ወጥተው እርዳታን እየጠየቁ የነበረ። እኛ ለሙስሊሞች አለንላቸው ሲሉ ነበር። ገንዘብ በመሰብሰብ ነው እንዴ ለሙስሊሞች አለንላቸው ማለት? የመስጊዱ ጉዳይ መፍትሄ ከምን ደረሰ? ምን ተባለ? ስለዛ ጉዳይ ምን ተዘጋ? እስካሁን ሀሳብ ሌላ አዲስ ነገር አለ በሞጣ መስጂድ? ያኔ እንደዛ ያደረጉ እኛ ኦ ብለን ያንን ነገር ሰዎች ወንድሞቻችን ተቋቋሙልን፣ አልሐምዱሊላህ። ግን ይህ አይደለም መፈለግ ያለበት፣ የመስጊዱ ጉዳይ ነበረ እስከ መጨረሻው ድረስ መታገል የነበረባቸው። አሁን ላይ እኮ ባለፈ እንደዚህ ስናገር አንድ ወንድማችን ኮሚቴዎቻችን ሰርተው አልፈዋል። እንዴ ሰርተው አልፈዋል የሚባል እኮ ያለፉት ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ይሁኑ በህይወት እያሉ እየተራቡ እየተጠሙ ስራቸውን አቁመው ነበር እንዴ? እኛ እኮ ከጎናቸው ነን። እህቶች እንኳን ሳይቀሩ እኔ መዳም ቤት የምሰራ ከዳማ ወላሂ እውነቴ ነው ለኢስላም እኔ ያለሁኝ እያልኩ ነው። እና የበላዮቻችን ካላገዙን፣ የበላዮቻችን ካልረዱን፣ እነሱ መፍትሄው ብዙ ነገር ማስተካከል እየተቻለ፣ የመጅሊስ ጉዳይ መስራት እየተቻለ ለምን ሞት አይመጣም? ምን ችግር አለው ለእስልምና ብሎ መሞት? ሰው ላልረባ ነገር ለብሔር ለምን እያለ በዛ ምክንያት እየሞተ አይደል እንዴ? እና እኛ ለእስልምናችን አለን፣ መሞት እንችላለን። ለምንድን ነው ብለን የማንጮኸው? ዛሬ ላይ ትራምፕ እንደዚህ ያለ፣ አባይ ሊፈርስ ነው ምናምን ምናምን። ከዛ ተመልሰው ደግሞ ሙስሊሙ ኡማ ኢትዮጵያ ማለት አንድ ናት፣ ሙስሊም ክርስቲያኑ ተከባብሮ የሚኖርበት ነው እያልን እንጨፍራለን። የማይመስል ነገር ማለት ነው። ህዝቡን ገድሎ ከጨረሰ በኋላ ምኑም ነው ሙስሊሙ ክርስቲያኑ ሙስሊሙ አብሮ ተደራጅቶ እንትን ሊል የሚችለው? የሰው ነፍስ አይቀድምም እንዴ? ህዝቡን ገድሎ ከጨረሰ በኋላ የአባይ ውሃ ተገደበ አልተገደበ ለእኛ ምናችን ነው? እውነት ነው። ስለዚህ ጉዳይ ያገባናል፣ ግን በዚህ መልክ አይደለም። የሚቀድመው የሰው ልጅ ህይወት ነው። የሰው ልጅ ህይወት ተቀጥፎ ምንም ሳይመስለን መውሊድ እያለን ዲቤ እንቀጠቅጣለን። መውሊድን ደግሞ እኛ የበለጠ ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን በሚል ስም ነው የሚያደርጉት። እስኪ እውነት ረሱልን ሰለላሁ ዐለይሂ ወሰለም የምትወድ ከሆነ፣ እውነት ረሱልን ሰለላሁ ዐለይሂ ወሰለም የምትወጂ ከሆነ መስጊድ ውስጥ ፓርቲ መክፈት ሳይሆን ሲጠራ ሊቆረቁርሽ ይገባል፣ ሊያምሽ ይገባል፣ ዓይንሽ ሊያነባ ይገባል። እና በዲቤማ መስጊድ ውስጥ ፓርቲን እየሰራ ፓርቲ እየጨፈርን ይሄ ነው እንዴ ረሱልን ሰለላሁ ዐለይሂ ወሰለም መውደድ? ወላሂ ወላሂ እኔ ከነሱ ጋር 3 አመት ኖሬ አይቻቸዋለሁኝ። ከነሱ ጋር 3 አመት ቆይቻለሁ። ምንም Hello፣ ይሰማል?
አዎ ቀጥይ ማማ፣ ይሰማል ይሰማል።
ኖሬ አይቻቸዋለሁኝ። ወላሂ ከመጨፈር ውጭ ሌላ የሚሰሩት ነገር የለም። ወላሂ ይኸው እኔ አንቺ ዋሽተሻል የሚለኝ ካለ ዛሬ መጥቶ እኔን ሊያናግረኝ ይችላል። የፌስቡክ account የፈለገ ቁጥሬ ማግኘት ይችላል። ወላሂ መስጊድ ውስጥ ከመጨፈር፣ ዲቤ ከመደለቅ አንድ ያስታውሳለሁኝ ይሄንን ነገር ስህተት እንደመሰለኝና ላስተነትንበት የረዳኝ ነገር መጀመሪያም ሳላቅ ነበር እዚህ ትምህርት ውስጥ የገባሁኝ። እውነት ነው። ለምን ነበር እሱም የገባው? ረሱልን ሰለላሁ ዐለይሂ ወሰለም ይጠላሉ በሚል ስሜት ነበረ። ነገር ግን ያንን ነገር እውነትም የሚጠሉ መስሎኝ እውነትም እጠላ ነበረ። እና ከነሱ ጋር እየተማርኩ የሆነ ሰዓት ላይ ኢዳ ረመዳን ላይ ነው፣ ረመዳን ላይ ለመማር ገብቼ ዳዋ አለ በየቀኑ ማታ የለይለተል ቀድር ይሆናል ተብሎ የሚታሰቡ ሌሊቶች እዛ እያደረን ወላሂ ድቤን በመምታት የሚጨፈረው ጭፈራ ሱብሃንአላህ፣ ጭፈራ ቤት ከዚህ የበለጠ የሚጨፈር ነገር የለም። የአላህ ቤት ውስጥ መስጊድ ውስጥ ለይለተል ቀድር ይሆናል ተብሎ የሚታሰበው ሌሊት በጭፈራ ነበር እያለፈ የነበረው። አላህ ምስክሬ ነው ለዚህ ነገር። ይሄ ነበር ሲደረግ የነበረው። እኚህ ናቸው ሙስሊሞችን ይወክላሉ። ዛሬ መውሊድ አንድ አድርገናል የሚሉ፣ መውሊድ መቼም አንድ አድርጎን አያውቅም። እኛ ተውሂድ እንጂ መውሊድ መቼም ቢሆን አንድ አያደርገንም። ለምን ታዲያ ዛሬ ላይ ኡስታዞቻችን ድል ከመጣ ድል መጣ ብለን ተፈቱልን ብለን ሳንጨርስ ይሄ ሁሉ በደል ላይ በላይ እየተደራረበ እየተደራረበ ግድጋሚ ኡስታዞቻችን ደግሞ መጥተው መውሊድ አንድ አደርገናል ይሉናል እንዴ? የትኛው መውሊድ ነው አንድ የሚያደርገን? ጫት መቃም፣ ሱብሃንላህ፣ ጫት መቃም። ለጫት የሚያወጡ ብር ለምስኪኖች ቢሰጡትስ? መደገስ ነው፣ ጫት መቃም ነው፣ ጭፈራ መጨፈር ነው። ከዚህ ውጭ ምንም የለም። ጭፈራ መጨፈር ረሱልን ሰለላሁ ዐለይሂ ወሰለም የበላይ የሚያስወድድ ከሆነ እውነት ረሱል ሰለላሁ ዐለይሂ ወሰለም ጭፈራ በመጨፈር ነው እንደ ጊዜያቸው ነው እንዴ? ረሱልን ሰለላሁ ዐለይሂ ወሰለም ማውሳት ማለት እኮ ሰላዋት በሳቸው ላይ ማውረድ ነው። ሰላዋት የማያወርዱ ሰዎች ሲጨፍሩ ለመዋል ግን ምንም የሚያግዳቸው ነገር የለም። ስለዚህ ኡስታዞቻችን ካላችሁበት ንቁ፣ ውጡ። እንዴ ብር መሰበሰብና ለብር ጉዳይ ሲሆን ብቻ በቪዲዮ አትውጡ። አሁን ይሄ ጉዳይ ሲከሰት፣ ረሱልን ሰለላሁ ዐለይሂ ወሰለም ሲሰደቡ የመሳሰሉ ሲከሰት page ኣቸው ላይ ከጽሁፍ ያለፈ ምንም ነገር የለም። ምንም ነገር በቃ ጽሁፍ ላይ የሆነ በ page ኣቸው ላይ የሆነ ፌስቡክ ላይ የሆነ ነገር ይጽፋሉ፣ ይወጣሉ። እንዴ እንደው እኮ አሉን የምንላቸው እንኳን በትንሽ ደረጃ የምናያቸው ወንድሞቻችን እንኳን እኮ በትንሽ አቅማቸው እየታገሉ ነው ያሉት በቪዲዮ በምን እንዴ። እና ኡስታዞቻችን የት ነው ያሉት? እኛ እኮ ተከታዮቻቸው ነን፣ አለንላችሁ እያልናቸው ነው። የሂባ ፕሮግራም አዘጋጅ ወንድማችን ባለፈ እናቱን አቅርቦ እሳቸውን interview እያደረገ ነበር። እናቱ ምንድን ያለችው? ልጇ 18 ዓመት ይታሰራል ስትባል እንኳን ደስ ያለክ ነበር ያለችው እዛው ፍርድ ቤት ውስጥ። እዩዋት ምን አይነት ጀግና እንደሆነች። እነዚህ አይነት እናቶችና እንደዚህ አይነት እህቶች ከጎናችሁ አሉ።
አሉ። ካላችሁበት ውጡ፣ እንደ በፊት ታገሉ። አሁን ከመንግስት ውስጥ ታቅፋችሁ ከሆነ ያለው ጥቅማ ጥቅም ሊጎል ከሆነ ወላሂ ወላሂ ነገ ከምንጠየቅበት ከመጠየቅ ምንም ወደኋላ አያግደንም። በየቀኑ መስጊድ እየተቃጠለ፣ ዑለሞቻችን እየተገደሉ፣ ቆይ ሁላችንም በየቤት ውስጥ ሚስቶቻችን፣ እናቶቻችን፣ እህቶቻችን እስኪደፈሩ ድረስ ነው እንዲህ እየጠበቅን ያለ ነው። ሲፈልጉ ሂጃብ ይከለክላሉ፣ ሲፈልጉ መስጊድ ያቃጥላሉ፣ ሲፈልጉ ኡስታዞችን ይገላሉ፣ ሲፈልጉ ሙስሊሞች ይገላሉ፣ ሲፈልጉ ለምን ቲሸርት በሙስሊሞች ስም አሰራችሁ ብሎ ይናገራሉ። ቆይ እኛ ምን እያደረጉን ነው? ምን እየጠበቅን ነው? ምን እስከምንሆንስ ድረስ ነው? እንዴ እኔ እኮ አልገባኝም ለምን እንደሆነ ዝምታው የበዛ። ቆይ ምን ምን ጎድ ምን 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 አቃታ ምን ቀራቸው? ያልሰሩት ነገር አለ? ምንም እኮ የለም። ግን አሁን መብታቸው አድርገውታል። ከሚገርሟችሁ ደግሞ ለምን ምን ያደርጉ የሚናገራቸው አጡ። ለሙስሊሞች አለው ብሎ አንድ ተቋም የለም። መጅልስ ይቅር፣ መጅልስ ባይኖር እኛ እንደ በፊት መታገል አያቅተንም? ያቅተናል። እንደ በፊት ማድረግ እኛ ያቅተናል። ምን ጎደለን? እኛ እህቶቻቸው ከጎን ማገዝ ከቻለን ወላሂ አንድ ነገር ሲከሰት፣ አንድ መስጂድ ሲቃጠል፣ ይሄ መስጂድ ለምን እንደተቃጠለ እስካልተጠየቀ ድረስ፣ መፍትሄ እስካልመጣ ድረስ እኛ ሙስሊሞች ከመቃወም ወደኋላ አንልም ብለው ሙስሊሞች ቁርጥ ያለ ሀሳብ ይዘው ቢነሱ ማንም በፈለገ ሰዓት መጥቶ ሙስሊሞች ላይ አይፈነጭም ነበር። ዛሬ ግን መግለጫ የተረጋገጠ ነው ያልተረጋገጠ ነው ይላሉ። መግለጫ ያወጣሉ ወይም ይጽፋሉ። አለቀ። ከዛ ውጭ ምንም ነገር የለም። ከዚያ እነሱ ምን ችግር አለባቸው? ማንም የሚናገራቸው የለማ። ነገ ድጋሚ ተመልሰው ይመጡና ያንን ነገር ይደግሙታል። ነገም እንደዛው መግለጫ በመስጠት ተዘናግተናል። አሁን ችግሩ ያለው የሙስሊሙ ህብረተሰብ ብቻ አይደለም፣ ከበላዮቻችን ያሉ አሚራቶቻችን ጋር ነው። በቃ አለቀ። አሚሮቻችን መስራት አለባቸው። አሁን ላይ ተኝተዋል፣ የሉም። ሙስሊሞች ሲገደሉ ምንም አይመስላቸውም። ኢማሞች ሲገደሉ ያማቸው ይሆናል፣ ግን ወጥተው መናገር አለባቸው። ሁሉም እኮ የነሱን አፍ እየጠበቀ ነው እነሱ እስኪናገሩ ድረስ። በአንድ አንድ ሰው ብቻ መተው የለብንም። በወንድም አብድራሂም፣ በተወሰኑ እህቶቻችን፣ በተወሰኑ ወንድሞቻችን ብቻ የሚተው ነገር አይደለም። እስኪ ሁላችንም ድምፅ እንሁን። ወላሂ ድምፅ ከሆንም ማሸነፍ እንችላለን። ግን አሁን ድምፅ ስላልሆነን ነው፣ ስለተለያየን፣ ስለተበታተንን፣ በማይረባ ነገር ውስጥ ገብተን እየለፈለፍን። አሁን ቲክቶክ ብታይ፣ ፌስቡክ ብታይ፣ ዩቱብ ብታይ ስለ አባይ ጉዳይ ነው ሙስሊሞች ሁሉ ኡስታዞች ሳይቀሩ እየለፈለፉ ያሉት። እንዴ ቆይ ከሰው ነፍስና ከአባይ ግድብ መቼም ጅል አይደለ የእንትን መንግስት መጥቶ አባይን የሚያፈርሰው ህዝቡን ሁላ ለማጥለቅለቅ የማይመስል ነገር እየተነገረ ሙስሊም ሰዎች እየተገደሉ ስለ ሰዎች ጉዳይ ሳያሳስባቸው ረሱል ሰለላሁ ዐለይሂ ወሰለም እየተሰደቡ ስለ እነሱ ጉዳይ ምንም ሳያገባቸው እነሱ ሄደው እዛ ይሄንን ያቦካሉ። አረ ወላሂ ወደ ልባችን እንመለስ። የሙስሊሙ ጉዳይ ያሳስበናል ብለን እንግባ። አሁን ላይ ስለ መውሊድ መጨፈር እሱን ትደርሱበታላችሁ። ግን አሁን ላይ አንድ ሆነን ይሄንን ነገር ማስቆም አለብን። መጀመሪያ ስለ ሂጃብ ጉዳይ ሂጃብን ለብሳችሁ አትማሩም ሲሏቸው ያኔ ይሄንን ነገር ከስር መሰረቱ እስኪጠፋ ድረስ እስካልተሟገትንና እስካልተከራከርን ድረስ ሌላ ነገር ያለመደገሙ ምንም ዋስትና የለንም። ምክንያቱም ይሄኛው ፋይል አልተዘጋም፣ ተነካክቶ ብቻ ነው የተተወ። ለምንድን ነው የሞጣ መስጊድ ያ ሁሉ ሲቃጠል ያን የሞጣ መስጊድ አካባቢው እዛ የሞጣ አስተዳደር የሆነው አስተዳደሩ እስካልታሰረልንና እሱ እውነታውን እስካላወጣልን ማን እንዳቃጠለው የዚህ ሀገር አስተዳደር እስከሆነ ድረስ እኮ ያገባዋል ስለዛ አካባቢ። እሱ ካልታሰረልን ብለው ሙስሊሞች ቆራጥ ዓላማ ቢይዙና እሱ እስኪናገርና ማን እንዳደረገው አጣርቶ ለህዝበ ሙስሊሙ አጣርቶ እስኪሰጥ ድረስ ቢባልና በአቋማቸው ቢጸኑ ኖሮ ሌላ ቦታ ለማቃጠል ድፍረት ባልኖራቸው ነበር። ሌላ ኡስታዞቻችን ለመገደል ድፍረት ባልሆናቸው ነበር። ምክንያቱም እስኪ ወላሂ ሁላችንም እንጠይቅ። እኔ አባቴ ቢገደልብኝ ፍርድ ቤት ከመንከራተት ወደኋላ አልልም ነበር ያንን ፍትህ እስካገኝ ድረስ። ግን ለምንድን ነው እኛ ከአባት ከእናታችን በላይ ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን የምንለው? ለአፍ ነው። በተግባር ብናደርገው ምን አለበት? እንንቃ። አሁንም ቢሆን ጀማ እንሁን፣ አያቅተንም። ኡስታዞቻችን አሚሮቻችን አልሰራ መስራት ካቃታቸው ዝምታን ከመረጡ ከፈሩ፣ እኛ ግን አንፈራም። ለኡመቱ ባለን አቅም ከመታገል ወደኋላ አንልም። ስለዚህ ይህ አይነት ፕሮግራሞች በመታደም ሌላም ሌላም ፕሮግራሞች አሉ። እንዲሁም አብዱረዛቅ አለ፣ አብዱራሂም አለ። በጣም ብዙ ወንድሞች ይሰራሉ። ወንድም ሸምሴ አለ፣ መሐመድ አለ። እነዚህ አይነት page ኦች በማስተዋወቅ ላይ ስሩ። ቢያንስ page ኦችን share አድርጉ፣ እዛ ቦታ ላይ ተሳተፉ፣ ሀሳብ ስጡ፣ ያለምንም መፍራት።
ምን ያስፈራናል? ቆይ ሞት ይቀራል እንዴ? ለማንም ላይ ቀረው ለምንድን ነው የምንፈራ? እርዝቅ እኮ በአላህ እጅ ነው ያለው። እኔ ማንም ሊረዝቀኝ አይችልም። እኔ እስልምና እየተነካ አመረዘቀው ርዝቅ ወላሂ ገደል ይግባ፣ ምንም አይሰራልኝም። ስለዚህ እዚህ ጉዳይ ላይ ሁላችንም እንበርታ፣ ሁላችንም እንነሳ። እነዚህ አይነት page ኦች ላይ ሁሱሰን እንሳተፍ። የማይረባ ቶክቶክ ውስጥ ገብተን፣ ቶክቶክ ነው ቲክቶክ የሚሉት ይሄ፣ እዛ ውስጥ ገብተን ዝም ብለን ከማይረባ ነገር ከምንዘላብድ፣ ስድብን ከምንማር ገብተን እስኪ ኸይር ኸይሩ እንማር። እስኪ ስለ እመቱ ጉዳይ ያገባኛል የሚለውን ነገር እንነጋገር። ኑ ወደዚህ ሀሳብ በነፃነት ስጡ። እኔ ጋር ስህተት ቢኖር አንዳችሁ አርሙኝ። እኔ ጋር ሌላ ሰው ጋር የተሻለ ሀሳብ ካለ ያ ሰው ያምጣ። ሀሳብ ቢያንስ እንማር፣ እስኪ እንማር። አንዳንድ ሰዎች እኮ ወላሂ ሙስሊሞች ላይ ምን እየደረሰ እንደሆነ እንኳን የማያውቁ ሰዎች አሉ። ይህ ማለት ቸልተኛ ከመሆን ግን አንደኛ የ social media ተጠቃሚዎች ናቸው። ሱብሃነላህ። እኔ ወላሂ ብዙ ሰዓት ብናገር ደስ ባላይ ነበር፣ ግን ሌላም ወንድም እህቶቻችን ሀሳብ የሚሰጡ አሉ። አሁንም ቢሆን ይህን አይነት page ኦች ላይ እባካችሁ እህት ወንድሞች፣ እባካችሁ ወደዚህ ተቀየጡና ሀሳብ እንስጥ፣ አንድ እንሁን፣ ጀማ እንሁን፣ እንሰብሰብ። ከዚያ በኋላ ድምጻችን አንድ ሆነን ከቆምን፣ አንድ ሆነን ከተነሳን ማንም ማንን ማንን ማሸነፍ እንችላለን ከአላህ ጋር ኢንሻአላህ። ስለዚህ በርቱልኝ። በዚህ ሀሳብ ላይ ሁላችሁም፣ በዚህ ፕሮግራም ላይ ሁላችሁም ሀሳብ ለመስጠት ሞክሩ። የሌሎቻቸውም ሀሳብ ሊሰጡ ስለሚችሉ ኢንሻአላህ እኔ በዚህ ይበቃኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀቢበቲ ጀዛኩሙላሁ ኸይረን፣ አላህ ይጠብቅሽ። ሰላም አለይኩም። ጀማይ ተፈደል። ኢንሻአላህ ሀሳባችሁን አጠር አጠር ለማድረግ ሞክሩ። ሰላም አለይኩም። አሎ አልሐምዱሊላህ። ኢንሻአላህ አጠር አድርገሽ ሀሳብሽን ተፈደሊ። መድረክ free ነው። يلا።
ወረህመቱላሂ።
ወአለይኩም ሰላም ወረህመቱላህ።
Sorry.
አብሽሪ።
ወይ ድምፅ፣ sorry.
እሺ ማሜ፣ ቆይ ከጀሚያ ስትወጣ አስገባዋለሁ።
Sorry፣ ድምፄ እንግዲህ እንደዚህ ሆኗል። ዱአ አድርጉልኝ።
አብሽሪ፣ አላህ አፊያ ያድርግሽ።
መርሐባ ያ ጀማ፣ እንዴት ናችሁ? አማን ናችሁ ወይ? እንዴት ነው? ፍራሽ ላይ ነው እንደ የተኛችሁ? አልጋችሁ ላይ፣ አልጋ ላይ ነው መሰለኝ የተኛችሁ። ዝርጥጥ ስብስብ ብላችሁ አትቀመጡም። ግን እናንተ ሰዎች ምን ላይ ነው የተኛችሁት እንድላችሁ ያስገድደኝ ሰዓት ላይ ስላለ ነው እንደዛ የተናገርኩትኝ። እና የተያዘውን ዓላማ ብታውቁ እናንተ እንዲህ በሚዲያ ብቻ የምንወጣ ነበር ነው።
ሀባባዎች share እያደረጋችሁ
ግን ምን ላይ እያደርን እየዋልን እንደሆነ አይገባኝም እስካሁን ድረስ። እየተሰራ ያለውን ስራም ደግሞ እንዴት ነው የማታውቁት? ታውቁታላችሁ። አውቃችሁ እያሾፋችሁ፣ አውቃችሁ በማናለብኝነት ኧረ ምን አገባኝ የሚል ባህሪ ይዟችሁ ነው እንጂ እስካሁን አይደለም። ከሞጣ በኋላ ነበረ ሰው ሆ ብሎ መነሳት የነበረበት። ምክንያቱም መስጂድ ማለት፣ የአላህ ቤት ማለት ለአንድ ሙስሊም ምን እንደሆነ ታውቁት ነበር። ግን የማስመሰል፣ የውሸት ውሸት ማውራት፣ ይሄ ቢሆን ይሄ ይሆናል ብላችሁ አርቃችሁ አለማሰብ፣ like ሆ የሚል የአንድ ሳምንት ዘመቻ ብቻ መጀመር፣ የአንድ ሳምንት ብቻ የሆነ ነገር፣ ይሄ ነው እኛ ሙስሊሞች ላይ ያለ አይደለ? ያንን አሁን ማስወገድ አለብን። በቃ እንደዚህ አይነት ተጽዕኖ የሚፈጥርብንን ሰው ማስወገድ እንዳለብን ማመን አለባችሁ። ማንም በአይምሯችሁ፣ ማንም በጭንቅላታችሁ የሚገዛችሁ ማንም ሰው የለም። ይሄን ልታምኑ ይገባል። ማናችሁም ሙስሊሞች ከሴት ከወንድ ማናችሁ። ምክንያቱም አላህ ስብሐነ ወተዓላ ለአንተ፣ ለእኔ፣ ለሁላችን አይምሮ የሰጠን እንድናስብበት፣ እንድናስተነትንበት እንጂ ማንም ፖለቲከኛ መጥቶ በአይምሯችን በቤተሰቦቻችን ላይ ሲጫወቱ እያያችሁ ዝም ስትሉ ይሄ እኮ አንድ ህፃን ልጅ የሚያስተነትነው ነገር ነው። በአሁኑ ሰዓት፣ በአሁኑ generation ምናልባት ያልተማሩ አድርጎ ሊስሉ ነው ወላሂ ላል አይደለም። ምንድን ነው አንድነት የላቸውም የሚለው ታርጋ ሙናፊቆች ሰጥተዋቸዋል። Without ሙስሊም፣ ከሙስሊሞች ውጭ። ይሄን ደግሞ እናንተ ማስወጣት አለባችሁ። ይሄ ሙስሊም ነኝ፣ ሌላ ስም አትስጠኝ፣ እኔ ጥሩ ነኝ፣ እኔ ሀገሬን ወዳድ ነኝ፣ ስለ ሀገርነት አንተ ልትጠየቅ አይገባም። አንተ ልትጠየቂ ሙስሊም ሰው አይገባም። ይሄን በቃ እመኑ። ከየት ነው የመጣ ሲለኝ እኔ ኢትዮጵያ የተወለድኩ ትውልድ ኢትዮጵያዊ ነኝ። መጤ እያሉ የሚያሸማቅቋችሁን ራሳችሁ መጤ እያላችሁ አሸማቁ። አሁን የመልመጥመጥ ሰዓት አይደለም። የራስህን የምትከላከልበት ሰዓት ነው። እህት ወንድም፣ የአጎት ልጅ የአክስት ልጅ ሲጎዳ እያየህ፣ በአንድ ለህድ ውስጥ አራት አምስት ሰው ሲገባ እያያችሁ ይሄ sense የማያደርጋችሁ፣ ይሄ ነገር የማይቆረቁራችሁ ከሆናችሁ እናንተ ደዩሶች ናችሁ። እደግመዋለሁ፣ ወንዱም ሴቱም ደዩስ፣ ትንሽ ውስጣችሁን የማይቆረቁራችሁ ሰዎች ናችሁ ማለት ነው። ይሄ ማስመሰላችሁ ኢንሻአላህ አስወግዱት ቢዝኒላህ ብላችሁ። ምክንያቱም እኛ ራሳችን ማነቃቃት ካልቻልን ማን መጥቶ ነው እኛን የሚያነቃቃን? እስኪ ንገሩን። ታጠቅ ተብላል። በተዘዋዋሪ እናንተም ታጠቁ ተብለናል አይደል? So ለምንድነው እኛ የማንታጠቅበት ምክንያት ንገሩን። ወሬ ወሬ ምናምን ይሄን ነገር ማስወገድ አለብን። በቃ just fighting ነው የተፈለገው። Fighting ነው፣ በሚመጡት መልኩ መግባት ካለብን እንገባለን። Just እኔም በጥፊ መጥቶ ሲመጣኝ በጥፊ አጮለዋለሁ። በህግ ሲጠይቀኝ በህግ እጠየቃለሁ። ወንድሜ ሊመጣ ሲመጣ ለምን ነው የምትመጣ ብዬ ሳፋጥበት ምላሽ የማይሰጠኝ ከሆነ እኔም በጥፊ እለዋለሁ። ይሄ ነው መሆን ያለበት። ይሄ ቺቺኒያ ሂዱ፣ ቦርማ፣ ካሽሚር ሂዱ፣ አፍጋኒስታን፣ እነሱ የእነሱን ስትራቴጂ ነው እኛ ሀገር ደግሞ እንዲጠቀሙ የፈለጉ። ይሄ ምን አለሽ ጀምራላችሁ። ስትራቴጂያቸው ይሄ ነው። ቺቺኒያ ሂዱ እስኪ አሁን ምን እየተካሄደ እንደሆነ። ካሽሚር እንኳን የምታውቁት ይሄ ህንድ ሀገር ያሉት በተወለዱበት ከለራቸው ጸጉራቸው ሳይቀር ሁለሱን የሚመስሉ ሰዎች እናንተ ዜግነት የላችሁም ብለው like እኛ ሀገር እናንተ ከስዑዲን የመጣችሁ ብለው እንደሚያስቡ ጭንቅላታቸው እነሱም ህንድ አይደላችሁም ብለው እንደሚያንኮላኳቸው እኛም እንደዚህ አይነት ተጽዕኖ ነው ያሉት አይደል? እንደዚህ አይነት ስራ የለም በዚህ ሰዓት ላይ። ይሄ እኩልነትህን ማስተካከል የራስህ ነው። የካሽሚር ዕጣ እንዳይደርስህ የመነሳት የራስህ ነው። የካሽሚር ዕጣ እንዳይደርስህ ምን ላይ መስጂዳቸውን ቁባው ምን እያደረጉ እሳት እያገዩባቸው እንደሆነ የእኛም ላይ አሁን ስትራቴጂ እንደዛ ነው። መጨረሻ ስትራቴጂውን አላውቅም። መጨረሻ የሚሆነው አላህ ነው የሚያውቀው፣ እኔም አላውቅም። ነገር ግን አሁን እያልኩት ያሉት ምንድን ነው ባጭሩ መደራጀት የሚባል ትርጉም ምን እንደሆነ ራሱ የገባችሁ አልመሰለኝም። መደራጀት ሲባል በብዙ ነገር ነው መደራጀት የሚባለው። ለምሳሌ በፋይናንስ መደራጀት ይሆናል። በመሰባሰብ ፋይናንስ የሌለው ሰው በመሰባሰብ ቤተሰቡን በማሳመን፣ በቤተሰቡ ምክንያት ምንድን ነው? ለምሳሌ ይሄ እናንተ የኦሮሞ ሰዎች ካላችሁ አማራዎች እንዴት መኖር እንዳለ፣ ምክንያቱም እስልምና እኛ ዘራችን እንድንተዋወቅበት እንጂ እንድንፋጀና እንድንገዳደል አይደለም። አላህ ሱብሓነሁ ወተዓላ ዘር የሰጠን ማለት ነው እንድንተዋወቅ ነው። እኔ ለምሳሌ የተወለድኩት በአማራ ክልል ነው። እኔ እንደውም አሁን አማራ ክልል የሚለውን ያወቅኩት አሁን በቅርብ ነው እንጂ እስላም ነሽ አማራ ነሽ ነው የምንባባለው። ሀቂቃ የምታውቁ ከሆነ የአማራ ክልል ልጆች አንቺ እስላም ነሽ ወይስ አማራ ነሽ? So አሁን ይሄን ነገር እናንተ የኦሮሚያ፣ የስልጤ፣ የጉራጌ ትውልዶች የሆናችሁ የአማራ ሙስሊሞችን፣ የትግራይ ሙስሊሞችን፣ የሁሎችን በመመሳሰል ለምንድን ነው እስኪ ንገረኝ፣ ዘር ምንድን ነው? ከኔ ያንተ ዘር በምን ነው የሚበልጠው? ያንቺ ከኔ በምን ነው የምንበላለጠው? ንገሩኝ እስኪ። ቢላልን ሐበሽ ሰልማን አልፋሪስ ከምን እንዳመጣ የምታውቁ ሙስሊሞች ለምንድን ነው በዘር የተወሸቃችሁ? ይሄን በቃ አስወግዱ። ይሄን ነገር አይረባም። የሚረባው ነገር ምንድን ነው? አንድ ሁነን አሁን ለመጣው ነገር መከታ ማድረግ እንጂ ሁሌም እየየየ የሚባል ነገር ማቆም አለባችሁ። ሀቂቀትን አቁሙ። ይሄ መቆም አለበት። እውነት አሁን እነዛ ሰዎች የተገደሉት አማራ ብቻ ነው የተገደለ ተባለ። ለምን እስቲ እኔ ማንም ተገደለ ማን እንዲገደል አይደለም፣ ምንም ጉዳይ አይደለም ስለ ብሔር። እኔ የራሴን የገለጽኩት እንድታውቁ ስለፈለግኩ ነው። ነገር ግን እዛ መስገጃ I mean እዛ ብስሚላህ ረህማን ረሂም እዛ መስጂድ ውስጥ የአማራ ተወላጅ ብቻ ነው ወይ የሰገደ የሚለውን ጥያቄ ሁሌም ጠይቁ እስኪ። ለምንድን ነው አማሮቹ ብቻ ተመርጦ የተገደሉት የሚለውን ጥያቄ እራሳችሁ ላይ አድርጉ። ለምን በብሔር ሰው መወሸቁን የምታዩት በዛ ነው። ለምንድን ነው መጦ ሲመታ ለምንድን ነው ወንድ የሚመጣው? ሰላት ላይ ያለን ሰው ሲገልብህ ነው። እነሱ ሸሂድ ናቸው፣ አልሐምዱሊላህ ሸሂድ ናቸው አለን እንጂ በቁማችን የሞት ነው እኛ ነን። እነሱማ ሸሂድ ናቸው። ግን እዛ ላይ ሲተላለቅ እያያችሁ ወይም ቤተሰብ መቼም አንድ ሰው ሲገድል ይታይ ይሆናል። እናንተ እንዴት ነው መከላከል ያቃታችሁ? እስኪ ንገሩ። እናንተ ገደላችሁ እያልኩ አይደለም፣ ግን ገዳይም አስገዳይም ተመልካችም አንድ ነው።
የማይከለክል፣ ያው አላህ የሰጠውን ነፍስ በማንም የደሸቀ ሰው ህይወት ትቀጥ ማይል። አሁን እንደ ወላ ሐቂቃውን የህፃን ልጅ የምን አይነት ፖለቲካ ፓርቲ፣ የትኛውን ፓርቲ እየመረጠ ነው ወይስ የየትኛውን ፓርቲ እየተከተለ ነው? ምንም የማያውቅ ህፃን ልጅ እስኪ ንገሩን። እንደው 3 ዓመት በቅጡ ይሞላዋል። ግን ምንድን ነው የራሳችን ድክመት በሰው ማላከክ አንችልም። በቃ ራሳችን መነሳት ካለብን እንነሳ፣ መጅሊሳችን እናስወግድ። መጅሊሳችን አስወግደን ስራችን እንሰራለን። ከዛ ውጭ ግን አሁን ዝም ብለን መለፍለፉ ማባከን ነው የሚመስለኝ። በቃ መደራጀት ካለብን አሁን ላይ ራሳችሁ እንዳሚር ራሴ እንዳሚር ነኝ ለቤተሰቤ ብላችሁ ተሰብሰቡና የሚቀጥለውን እርምጃ መሄድ አለብን እንጂ አሁን ሁሌም ሁሌ እንሰብሰብ፣ ሁሌ የሚሰበስበን ሰው አጣን ምናምን የሚባል ታሪክ የለም። ባለህበት መታጠቅ ካለብን መታጠቅ፣ መታጠቅ ማለት ደግሞ ራሳችሁ ታውቁታላችሁ። እኔ ይሄ ነው ብዬ አልናገርም። ምክንያቱም እስልምና ሁሌ ተበደል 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 ሰው አንተ አትበድል፣ በዳይ ሲመጣ ደግሞ መልሱን ታቀርባለህ ማለት ነው። ይሄን ነው እኔ የማምነው። ያቺ ሴት ከኔ ሴትነት በእድሜም ትሁን በምንም በምንም ከኔ ልትበልጥም ልታንስም አትችልም። ለምንድን ነው ቁሜ የምመታት? ለምንድን ነው መስጊዴን የማስደፍረው? ለምንድን ነው ወንድም የማስደፍረው? ለምን ነው እህቴንስ ማስደፍር? እጄን እንደዚህ አጣጥፌ ቁጭ ብዬ ለምን ህግህ እንደዚህ ነው እንደዚህ ነው እንደዚህ የሚባል ታሪክ የለም። በስርዓት የሚመጣውን በስርዓት መናገር፣ በጥፊ የሚመታ ካለ ደግሞ በጥፊ ጮል፣ ካልቾ ከሆነም በካልቾ፣ ሌላ ነገር ከሳብ ደግሞ አንተ ማብረት ተጠማዘህ የሚሆነው ማየት ነው አብረህ። ከዛ ውጭ ግን እነ ከለየ ያደራጁኝ እነ ከለየ የሚባል ታሪክ የለም። ይሄ ራስ ተደራጅ። የሆነ group ሲመጣ ከዛ group ጥሩ መሆኑን ካወቅ ግባበት። ምክንያቱም አንተን ስነ ልቦናን የሚያነቃቃ ሰው ነው እንጂ ስነ ልቦናን የሚያሾቅ ሰው ጋር መቅረብ የለብህም። ሀታ አንተ ሙስሊሞች እንዲህ ተብለናል የሚል ሰው ጋር መቅረብ የለብህም፣ መቅረብ የለብሽም። እኔ ኢትዮጵያዊ ሙስሊም ነኝ። እስልምናዬ ደግሞ ከብሔሬ የሚበልጥብኝ ነው። ብሔሬ ቀቅላችሁ ብላችሁ መልስ መስጠት ነው እንጂ እና በኦሮመኛ ሲያወራ በኦሮመኛ መሸሸት፣ በትግረኛ ሲያወራ በትግረኛ፣ በአማርኛ ሲያወራ ይሄኛው ይሄ የሚባል ነገር የለም። እንደዚህ አይነቱ ነገሮች ማስወገድ አለብን። እኔ አንድ እንደ ሙስሊም እንደ እህትነት እህቶች የምመክራችሁ ነገር ቢኖር መደራጀት በአንደኝነት የምመክራችሁ ነው። በሁለተኝነት ደግሞ መተዋወቅ፣ ከሰው ጋር መተዋወቅ። እንዴት ነው መተዋወቅ የሚባለውን ነገር ራሳችሁ ያዙት። የግድ በቋንቋ ያልግባባ በ sign እንግዳ አይነ like አይናቸው የማያዩ ሰዎች በምን ነው የሚግባቡ? በመዳሰስ ነው አይደለ? ጆሮ የሌላቸው ደግሞ በእጅ ነው፣ በምልክት ነው አይደለ? እኛ ደግሞ እጅም እግርም ሁለመናውን ሰጥቶን እያለ መስጊዳችን እያስደፈርን ቁም ብለን እንዴ ላይ ሀቂቃ እንደሆነ እናንተ እስኪ እንደው እንደ ሰውነት ስታስቡት እናንተ አንድ መስጊድ እስከ ጫማው ገብቶ ያለ ሰው መስጊድን ሲደፍር ስታዩት ምን አይነት sense የማያደርጋችሁ ምክንያት ምንድን ነው? ለየትኛው ዱንያ ነው? ይሄ እኮ ዱንያን ስለመውደዳችን ነው እንጂ ዱንያን ባንወድ ኑሮማ ሀቂቃትን እንደው ስልጤ ክልል ላይ መስጊድ ይፈርሳል ወይ ብላችሁ ራሳችሁን መገመት ትችላላችሁ። 99% በሆነው ማህበረሰብ ላይ የትኛው አዛኝ ያስጠላናል ብሎ ማንኛው ነው comment ያደረገው ወይስ ወጥ ነው ብሎ የሚለፈልበት ምን አይነት አንደበት አላቸው? ምክንያቱም እኛ እየተጫወቱብን ያሉት ሙናፊቅም ይሁን ሌላው ማህበረሰብ የሚሆን እየተጫወተብን መኖር የምታረጋግጡት በዚህ ነው እንጂ መስጂድ ህገወጥ ነህ እንደዚህ ነህ ተብሎ የሚባልበት ታሪክ የለም። መስጂድ መስጂድ ነው፣ ያላህ ቤት ያላህ ቤት ነው። ምክንያቱም ማንኛው አሁን ክርስቲያን ስንት percent አለ እዛ አካባቢ? እና አላውቀውም። ስለማላውቀው ነው እኔ መተንተንም የማልችለው። So 99% ነው ብዬ ነው የምገጠው። ለምሳሌ አፋር አለ፣ ሶማሊያ አለ፣ ስልጤ አለ። እኔ የማውቀው እንዲያውም ቤንሻንጉል፣ ወደ ቤንሻንጉልም በ99% የሚያዙት ሙስሊሞች ናቸው። 10% ምናምን የሚባለው ትተን ማለት ነው። ስለዚህ እዛ ቦታ ላይ አሁን መስጂድ አትሰራም ብለህ ስትከላከል አዎ ሌላ አጀንዳ መሆኑን ማወቅ ካልቻላችሁ እናንተ አሁንም ደዩስ ናቸው። ስለዚህ ለእያንዳንዱ ነገር መናገሩን ትንሽ ስለሚያናድድ ራሳችሁን ነቃ ነቃ አድርጉና በሂደት አብረን እንቀጥላለን ኢንሻአላህ። የተጀመረው ገና በዚህ ሳምንት ነው። ነገሮችን አብረን እንሄዳለን። ካልሆነ ደግሞ ሙናፊቅ ከውስጥ ካለ አስወጣ፣ አስውጪ። ማስመሰል ይቅርብን ነው። ማስመሰል ከኔ ሌላ ወሬ፣ ከዛ ሰው ሌላ ወሬ፣ ከዚህኛው ሌላ ወሬ ድብልቅልቅልቅ እያደረገ እያወራ እኛንም አሁን ድብልቅልቅ እንዳያደረገን አንተ ውጣ፣ አንተ እንዲህ እንዲህ ያረክ ነው፣ በግልጽ ውጣ አልፈልግህም፣ ውጣ አልፈልግህም፣ በማባረር ውጭ አልፈልግሽም። ምክንያቱም አንቺን የምታስጎዳሽ እወድሃለሁ ብለሽ ያቀረብሽው እወድሃለሁ ብለሽ ያቀረብከው ሰውዬ ስለሆነ ንፍቅና እንደዛ ስለሆነ ነው። ስለዚህ እኔ እንደ እህትነት የምመክራችሁ ነገር ምንድን ነው? ራሳችን የማወቅ ማንነታችን የማወቅ ማንነት ማለት እስልምና ነው። ማንም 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 ቢሆን እኔ ሌሎች ሃይማኖቶች ሌሎች የሃይማኖት መሪዎች ታጠቁ ተብለዋል አይደል? እኛ እኮ እነሱ ሳይቀድሙን እኛ እንቅደማቸው አላለም፣ ግን ሲመጡ መከላከል እንዳለብን ውስጣችን ማመን አለብን። ሰንሰለት የሚባል ነገር አለ። ሰንሰለት ማለት እኮ የት አሁን ስልጤ ላይ የተደረገው በሰንሰለት ነው ስልጤ ላይ የተደረገው። ምክንያቱም ምናልባት አሁን የክልልነት ጥያቄ ተጠይቋል፣ እንደዛ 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 አይነቱ ነገሮች ቦታና ጊዜ ሽምድምድ ያደርጉታል። ያ ደግሞ ምንድን ነው አንድ እንዳይሆን ሙስሊሙ እየተሰራ ነው። ምክንያቱም አሉ ኡስታዙ ነው ሙናፊቆች ሊኖሩ ይችላሉ። አላውቅም። እኔ ሙናፊቅ ለማለት አሁንም ሰዓቱም ገና ነው። ምክንያቱም የመንግስትን አጀንዳ አወራ ማለት እኔ ያነ ሰው እንደዚህ ነው ብዬ ማውራት ስለማልችል እንጂ ከኛ ከራሳችን ኡስታዝ ናቸው ብለን የሚያወሩት ስለ አባይ ነው የሚያወሩት ሌላ ጉዳይ ነው። የሙስሊሙ አንድም የማያስጨንቀው ብዙ ሙስሊም አለ። ስለዚህ እነሱ ሌላ ጉዳይ ነው፣ የኛ ጉዳይ ሌላ ነው። እነሱ አላህ የሚጠይቀው ሌላ ነው፣ እኛ የምንጠየቀውም ሌላ ነው። ጠያቂ ግን አላህ ነው። ስለዚህ ሁሉም እንደየስራው ነው የሚያገኘው። ለምን ያንን አላደረግም፣ ለምን ያንን ኡስታዝ ይሄን አላደረግም የምንልበት ምንም አጀንዳ የለንም። ሁሉም የየራሱ ስራ አለው። ባይሆን ግን ከመንግስት ጋር ሆኖ ባያስጠቁን ጥሩ ነው። አሁን የምነግራቸው ከመንግስት ጋር ሆነው እናንተ አላችሁ እነሱ አሉልን ብለን ነው። ምናልባት ሰው ወደ እናንተ ምን አገባችሁ የሚል ጥያቄ ሊያቀርብ የሚችሉት ምንድን ነው? እነሱን ከጥጋቸው አድርጎ መንግስት አቅፎ ይዞ ሽሩሩ እያለ መጅሊስን አይለቅ ወይ አይለቅ ወይ አያስለቅቅ ማላይ አድርጎ በቃ መሪውን እያዞረ እኛም አብረን ተሳፋሪዎች እንዞራለን። አሁን እንደዛ ነው የተያዘው። ግን ባይሆን ለቀቅ ያድርጉት። በቃ እኔ መሪ አይደለሁም መጅሊሱ ይሄ ነው ብለው ግን ኡስታዞች እንዲነግሩን እንፈልጋለን። ምክንያቱም እነሱ አሉልን ዝም የተባለው እኮ ምናልባት እየሄደ ይሆናል ብለው ብዙ ሙስሊሞች ስለሚያስቡ ባይሆን ኡስታዞችን የምታውቁ ሰዎች ካላችሁ ከዚህ ውስጥ ራሳችሁን እስኪ እኛ ከመጅሊሱ አያገባንም እኛ እንደዚህ እንደዚህ ነው ብለው እንዲናገሩ አንደበታችሁን አላህ እንዲከፍትላቸው ዱዓ አደርግላለሁ። ምክንያቱም እንደዛ ከተናገሩ ሰው ሆ ብሎ ስለሚነሳ ጥሩ ነው። ካልሆነ ግን የፖለቲካ ስራ አብረው እየሰሩ ግን ቁማር የሚያስበሉ ከሆነ ግን ወላሂ ካላህ ነው እንጂ ከኔ ጋር አይደለም። ጠቡ የራሳቸው ጉዳይ ነው፣ አይመለከተኝም። ግን እኔ የምናገረውን አስተላልፋለሁ። በተረፈ ግን መንቃት እንዳለብን ነው የማምነው። መደራጀት አለብን። በፋይናንስም እርዷቸው፣ ቤተሰቦቻችሁን እርዷቸው። ምክንያቱም እየከፈሩ ያሉት በፋይናንስ ምክንያት ሊሆን ይችላል፣ በተለያየ ጉዳይ። ስለዚህ ይሄ ነገር ነው የምናገረው። ብዙ ሰዓት አልያዝበት። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ጀሙዬ፣ አላህ ይጠብቅሽ ኢንሻአላህ። ሁሌም አትጥፊ፣ ይልመድብሽ። ሰላም አለይኩም ኢንሻአላህ። ኢንሻአላህ ለአንድ ሰው እድል ልስጥና ማሜ ደዊ ብለኸኝ ነበር አለክ መሐመድ? ጀማ share share እያደረጋችሁ ነው። ችግራችን እኮ ይኸውላችሁ፣ አይ ቶሎ እንሳን ቶሎ እንትን እንላለን። ምንድን ነው መወያየት፣ ራስን እዛ ቦታ ውስጥ ራስን አድርጎ የማዳመጥ የመወያየት ነገር አልለመደብን እና የሆነ ውይይት ትንሽ ሰዓት ሲወስድ ቶሎ ብለን ተሰላይተን የምንወጣው ነገር አለ እና ይሄንን ነገር እባካችሁን ራሳችን ላይ እንድንሰራ ጠይቃለሁኝ። ሰላም አለይኩም። አህለን تفضل። ይሰማል። አልሐምዱሊላህ ቀጥል።
ወበረካቱ። እህት ወንድሞቼ፣ ሙስሊም እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? ይሰማል በደንብ ድምጼ?
በደንብ ይሰማል። አልሐምዱሊላህ ቀጥል።
እሺ አልሐምዱሊላህ ኸይር። ያው አብዛኛው ነገር ያው እህቶቼም ወንድሞቼም ጠቅሰውታል፣ ተናግረውታል። ያው እኔ ብዙ በምጨምረው ነገር አይኖርም። ያው ምንድነው አብዛኛውን እያስመታን ያለው ያው አሁንም ቢሆን ከመጅሊስ መውረድ የለብንም። ከመጅሊስ አናት እስከሚወርዱ ድረስ መውረድ የለብንም። በቃ ወርደው ለኡማው ለሙስሊሙ በቃ ይኸው አስረክበናቸዋል እንደፈለጋቸው አድርጉ ብለው ወደ ምርጫ እስካልሄዱ ድረስ ምንም አንፋታም። አሁንም ወደፊትም እንጮሃለን መጅሊስ ይውረድልን በሚል ማለት ነው። አንዱ ይሄ ነው። ሁለት ደግሞ ምንድን ነው አሁንም ወራቤም ሆነ አሁን ይሄ 20 ሰው የሞተበት ሙስሊምም ምንድን ነው case ኡ አንድና አንድ ነው። በቃ እየተሰራብን ያለው ከነ መንግስት ምንድን ነው እነዚህ መንግስት ስር ያሉ አሉ። እነዚህ አክራሪ ክርስቲያን የሚሏቸው እነዚህ ማህበረ ርኩሳን አሉ። እነሱ አሁን ጁማ ዕለት እንኳን ተደራጅተዋል። የኦሮሞንና የኦሮሞ ቤተ ክህነትንና የአዲስ አበባን ሲኖዶስ አንድ አድርጓቸዋል። ይህን ያደረገው ማን ነው? እንትና ነው፣ ማን ነው? ክብሪት፣ ዳንኤል ክብሪት። ይህንን እንኳን ሲያደርግ እንግዲህ ሙስሊሙ እንኳን አልነቃም። እንግዲህ በሚዲያ ነው፣ እንግዲህ በግልጽ ሚዲያ ነው። እንግዲህ ወጣቶች፣ የአዲስ አበባ ወጣቶች ቤተ ክህነታችሁን ጠብቁ፣ ተደራጁ ያላቸው። ከዚህ በላይ ምን መልእክት አለ? እንግዲህ ምን ሊነግረን ይፈልጋል? በቃ ከዚህ በላይ ነገረን እኮ፣ በቃ በደንብ አድርገው ነገሩ። ይሄ ያልገባን ሙስሊሞች ካለን አሁንም ቢሆን አልነቃንም ማለት ነው ከእንቅልፋችን። አሁንም ማለት ነው። አሁንም ቢሆን እኔ እንጃ፣ እስኪ ኡስታዞቹ እንደው ኢንሻአላህ ምናልባት ከአሁን በኋላ ሊነቁ ይችላሉ ብለን እንገምታለን። ግን እስካሁን still የነቃ ሰው የለም። Almost ይሄም ደግሞ ምንድን ነው ችግሩ? ያው የድሮ ጠቅላይ ሚኒስቴራችን፣ እኔ ሁሌ ነው ደጋግሜ የምናገረው እቺ ቃል፣ የድሮ ጠቅላይ ሚኒስቴር እንደው ግፋቢል ኡስታዞቹን በማሰር ሙስሊሙ እንዲጮህ ያደርገው ነበር። የአሁኑ ጠቅላይ ሚኒስቴር ማሻላ ነው፣ በጣም አደንቀዋለሁ። በጣም ጎበዝ ነው። የጭንቅላት ጨዋታ ነው የሚጫወተው በህብረተሰቡ ላይ፣ ጎበዝ ታክቲክ አለው። ይህን እኔ ሳላደንቀው አላልፍም። ዶክተር አብይ ምንድን ነው በእቅፉ አስገብቷቸው ሙስሊሙ እንዳይጮህ አድርጎታል። ይሄ የብልጠት ስራ ይባላል። ኡስታዞቹን መጥፎም ኡስታዝ ይሁን ጥሩም ኡስታዝ ይሁን በቃ በእቅፉ አስገብቶት ሙስሊሙ እንዳይጮህ አድርጎታል። ወጣቱም ሙስሊም ወጣቱም ለምን እላይ አሚሮቹ አልተነኩበትም። መስጊድ ስለመፍረሱ ስለመቀማቱ ምንም መስሎ አልታየውም በአሁኑ ሰዓት። መቆርቆር ግን መናገር የነበረበት ሙስሊሙ መስጊዱ ሲፈርስበትና መስጊድ ሲፈርስበት መስጊድ ገብተህ አትሰግድም ሲባል ነበር እንጂ ወጥቶ መናገር የነበረበት ኡስታዞች ሲታሰሩ አልነበረም። በአሁኑ ሰዓት ወጥቶ መናገር ያለበት። ለምን እንሸወዳለን ነው በቃ። ይኸው አሁን እኮ መቼ ዕለት፣ አሁን ዓርብ ዕለት ነው ሐሙስ ዕለት እንግዲህ የፌዴራል መጅሊስ ልኡካን የሚባሉት፣ ያው እኔ ከዚህ በፊትም ተናግሬዋለሁ። በአረቢ መሬት ያው ለምርጫው ሲባል ሙስሊሙ እንዲመርጠው አዲስ አበባ ላይ ነው። ያውም አዲስ አበባ ላይ ሙስሊሙ እንዲመርጠው እንጂ ክልል ላይ almost እንደማይመረጡ ያውቁታል። ሙስሊሙን ይዘው የነጃሽን ቦታ basement ኡን ያወጣልንና ከዛ በኋላ ሙስሊሞች basement ኡን ሰርተናልና እንግዲህ ያው ቅስቀሳ እናደርጋለን፣ ያው አብይ ይመረጥ እንላለን ይላል። ይህን የሚልህ ማን ነው? ፌዴራል መጅሊስ። Basement ኡ ከተሰራ በኋላ ከዛ በኋላ ግን ዝናብና ፀሐይ ይፈራረቅበታል። ከዛ በኋላ እሱ ወንበሩን በደንብ አድርጎ ካደላደለ በኋላ ግን አንድሽ ወጥተሽ ስለ ፌዴራል መጅሊስ ምርጫ አተነፍስም። ይሄን እነግርሃለሁ። አሁንም ወደፊትም ልክ ዶክተር አብይ አራት ወንበሩ ላይ ተደላድሎ የተቀመጠለት አንድሽ ስለ ፌዴራል መጅሊስ አተነፍሽም፣ እየቀፈደደ ያስገባሃል። ለምን? 5 ዓመት መምራት ስለሚችል ማለት ነው። ስለዚህ በተቻለን አቅም የአዲስ ምርጫ ሳይደረግ የፌዴራል መጅሊስ ምርጫ መካሄድ አለበት። እንግዲህ ወጥተው መግለጫም አይሰጥ። እንግዲህ በአንድ ጉድጓድ ላይ ስንት ሰው እየተቀበረ እያየ ነው። እሱንም እናጣራ ሊል ነው። እኛ እኮ እንደው ጨጓራችን ነደደ ነደደ በእነሱ ምክንያት። አንዳንዱ ወጥቶ ዘግብ ያልተባለውን ይዘግባል ስለ አባይ። መዘገብ ያለበትን ትቶ፣ መዘገብ ያለበትን ትቶ ስለ አባይ ይዘግባል።
ይሄኔ ግን አንድ ኦርቶዶክስ ወይም ደግሞ አንድ ሁለት ሶስት ኦርቶዶክስ ሞቶ ቢሆን ግን አንድ ወር ድረስ በቃ ፌስቡኩም ዩቱበሮቹም ያውም እኮ ነን ሙስሊሞች ሳይሆን የእኛዎቹን ጭምር የእኛዎቹም ዩቱበሮች የእኛዎቹም ጋዜጠኞች የእነሱን ዜና ሲዘግቡ ይኖራል።
ልክ ነው።
መዘገብ ያለብን እኮ ስለ ራሳችን ነው። እስኪ አሁን የፈረንሳይ መንግስት እንኳን ነብያችንን ሰለላሁ ዐለይሂ ወሰለም እንደዛ ያደረገ ቆሻሻ የሆነ ሰውዬ እንደው ኢትዮጵያ ውስጥ የተደረገ ሰላማዊ ሰልፍ አለ? የለም። እሺ እቃውን እንኳን እቃ ምርቶቻቸውን እንኳን አንጠቀም ብሎ እንኳን የዘገበ አንድ ኢትዮጵያ ውስጥ ያለ ሙስሊም ማህበረሰብ የለም። የዚህን ያህል እኮ ነው በቃ እኮ የጀዘብ ነው እና የተኛ ነው። እኔ እንደው መጥፎ ቃል ነው ተናገራችሁ እንዳትሉኝ እንጂ እንደው የኢትዮጵያ ወንዶች ማለት ነው ከእኔም ጭምር እንደ እውነት አለን እንደ ወንዶቹ ግን አለን ወይስ እንደው ዝም ብለን እንደው የጀናዛ መርፌ ተወቅተን እንደው ዝም ብሎ remote አለ አይደለ? ማን ነው ትራምፕ የሚያንቀሳቅሰው ወይም ደግሞ ጠቅላይ ሚኒስቴር አብይ የሚያንቀሳቅሰን በ remote እንደዛ ሆነናል ነው የምለው የኢትዮጵያ ወንዶች ከእኔ ጭምር ማለት ነው። ምንድን ነው ምንሰራው? ምንድን ነው ምን እያደረግን ያለ ነው? እስኪ ለምን አናይም? ሌላው ሀገር እንግዲህ ሱዳን ጎረቤታችንን እንግዲህ ኤምባሲውን እንደው አፈር ከድሜ ነው እንግዲህ ያንን ሁላ ፌዴራል በትነው ሄደው ነው እንግዲህ ኤምባሲውን ያጋዩት። ኬንያን ተመልከቱ እስኪ እንደው ያልተናገረ እንደው ያልወጣ ሰላማዊ ሰልፍ ያልወጣ ሙስሊም ሀገራት አለ እንዴ? የለም። ኢትዮጵያ ግን የሉም። ኬንያኖች እኮ ብለዋል ኢትዮጵያ ውስጥ ሙስሊም የለም ወይ ነው ያሉት።
አስገባዋለሁ ኢንሻአላህ።
እነሱ ግን የሚያውቁት በሀዲስም ሆነ በቁርአን አልሀበሽ የሚባለውን ስም ያውቁታል። እኛ ግን አናውቀውም፣ ተቀብረናል። እዛ ጋር እሱ 18 ሉካንዳ እንግዲህ ለፌዴራል መጅሊስም ሆነ ሙሉ እዛ ጋር ለመርካቶ አካባቢ እንደው በፌስቡክም በምንም ሳይሰራጭ የሚሰማ ነገር ነው። ግን እንዳልሰማን ብለው ጆሮ ዳባ ብለዋል። ወጥቶ የተናገረው ኡስታዝ የለም። እንደው አላህ ረጅም እድሜ ይስጣቸው የመጅሊስ ፕሬዚዳንት እሳቸው እና ሀሮን ሙሉ ሚዲያውን አብሮት የሚሰሩትን በሙሉ አላህ ረጅም እድሜ ይስጣቸው። እነሱ በቃ እነሱ እኮ ባይኖሩ እኛ የለንም ማለት ይቻላል።
ልክ ነው።
ስለዚህ እህት ወንድሞቼ እዚህ ጋር አሁንም የምነግራችሁ ነገር ቢኖር እህቴም በደንብ አድርጋችሁ እንደው በደንብ አድርጋ ወቅታናለች። በደንብ አድርጋ እንደው ከድዩስም ድዩስ ብላችሁ ብላናለች። ጥሩ ነገር ነውና ስለዚህ እንንቃ እንንቃ፣ ከተኛንበት ቀበቷችንን ጠበቅ አድርገን እስኪ እንደው ሌላ ቢቀር እንኳን ሴቷ እህታችን የተናገረችው ሳይሆን ፖሊሱን እንኳን እንደዛ ቆማ እነዛ ወንዶች እንደው ምናልባት እኔ እነሱ እንቅልፍ ወስዷቸው ነው እንደው ወጥተው ከቤታቸው ተኝተው አውጥተው ነው ያቆሟቸው እንጂ እኔ አይመስለኝም። እንደዛ እሷ እንደዛ እየተከራከረች እየጮኸች እየተናገረች እነሱ እጃቸውን አጣምረው እንደው ምናልባት እኔ የተሰራ ሐውልት ነው እንጂ ነው የምለው ሰው አይደላቸው፣ እሱ ሰው አይደላቸው። እነሱ መናገር ሲችሉ እኮ እሷ ነች እየተናገረች ያለች። ስለዚህ ከተኛንበት እንንቃ፣ ወገባችንን ጠበቅ አድርገን እንነሳ። የ2004 2004 አልፏል። አሁን ሌላ 2013 ነው የመጣብን። ስለዚህ በተቻለን አቅም ሰምታችኋል። እኔ ከ2 ቀን ነው ከ3 ቀን በፊት ኡማ ሆቴል ላይ የተደረገውን ነገር ነግራችኋለሁ። የኦሮሚያን መጅሊስ ለመበተን ስብሰባ አድርጓል። የፌዴራል መጅሊስ ከቀድሞዎቹ አህባሾች ጋር ያንን ሴራ የሚሰሩት እነ በረከ እነ ክብሪት ናቸው። እነ ዳንኤል ክብሪት ኦሮሚያ መጅሊስን ለመበተን በጣም ትልቅ ስራ እየሰሩ ነው ያሉት። ተመልከቱ፣ ስልጤ 99% ሙስሊም የሆነውን ሀገር እንግዲህ አንድ መስጊድ ፈረሰ አፍርሰው ህገ ወጥ ነው ብለው ምንም ለማያገባቸው እንግዲህ ቤተ ክርስቲያን ግን 4000 እና 5000 ካሬ ሜትር ያውም አዲስ አበባ ላይ በህገ ወጥ እየሰሩ ዝም እየተባሉ ነው። ያ ሁሉ መሬት የኛ ነው ሊሉ ነው በቃ። ስለዚህ በተቻለን አቅም እኔ ብዙም መናገር አልፈልግም እና አንቺንም አላህ አበርታሽ ኢንሻአላህ። እኛ ከመናገር ከመጮህ ወደኋላ አንልም። አሁንም ቢሆን ሁላችንም የውስጣችን እየተናገርን ቤተሰቦቻችንን የኔትወርክ ችግር ሊኖርባቸው ይችላል፣ የሚዲያ ችግር አለባቸው፣ አይሰሙም። እናሳውቃቸው፣ እንንገራቸው ያለውን ችግር። እኛ የኔት ችግር የለብንም፣ የሚዲያ ችግር የለብንም። ሁሉም ነገር በ social ም በምንም በምንም እንሰማለን እና በተቻለን አቅም ግን አንሰማም ለሚሉ ኡስታዞቻችንም አልሰማንም ለሚሉትም እናሳውቃቸው።
ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። አላህ ይጠብቀን ኢንሻአላህ። ጥያቄ ኢንሻአላህ ምናልባት የሚገባ ሰው ካለ ለሚቀጥለው ዙር እናደርገዋለን። ሰላም አለይኩም። ኢንሻአላህ ውዶች፣ እንግዲህ ማሻአላህ ሴቶች እየመራችሁ ነው። በነገራችን ላይ በዚህ ላይ በዚሁ አጋጣሚ ማለት ነው ልል የምወደው ይኸውላችሁ እየተናገርን እዚሁ እየተወያየንም እዚሁ እያስመሰከረንም ነው። በአሁን ሰዓት እየነቁ ያሉት ከቀደምቶችም በ2004 ጀምሮ በትግል ውስጥ አገር ሲያቀጣጥሉ ብዙ መስዋዕት ሲከፍሉ የነበሩት እህቶች አልበገር እያሉ ግንባር ቀደም የሆኑት እህቶች ትላንትናም ነበሩ፣ ዛሬም አሉ። የዛሬውንም አይተናል። በተለይ በአልፋሩቅ መስጂድ ላይ የተከሰተውን ወንድማችን አሁን እንደተናገረው ወንዶች እጃቸውን እጅ በደረት አድርጉ የተባሉ ይመስል እጅ በደረት አድርገው ቆመው እየተናገሩ እህታችን እንባ እየተናነቃት እንደዛ እየተንቀጠቀጠች ከፖሊስ ጋር ስትፋለም የነበረው ቆመው እየታዘቧት ነበረ። የሆነ ከሱ ጋር እንካ ሰላምታ የምትባባል ይመስል ቆመው እየታዘቧት የነበረበት ሁኔታ ላይ ያለው እያየን ያለ ነው። እንዲሁም በየቤቶቻቸው እየሄዱ እየተጋፈጡ ያሉት በአሁን ሰዓት እናት አባቶቻችን ትላልቆች ናቸው። ወጣቱ ተኝቷል። ምን እየሆነ እንደሆነ አላውቅም። በጣም ጥቂት ወጣት ነው እየሰራ ያለው። እየሰራ ያለውን ወጣት እንዳይሰራ ብዙ እንቅፋት እየተፈጸመበት ነው ያለው። የሚሰራው ስራ አግባብ አይደለም፣ መረጃ ትክክለኛ መረጃ አይደለም፣ ቪዲዮ አቅርብ፣ የተለያዩ መሰል ነገሮች እየተደረጉ እየሰሩ ያሉት ወንድሞቻችን ራሱ እንቅፋት እየሆነባቸው ነው ህዝቡ ያለው ማለት ነው። ይሄንን ያህል ኡማው ተኝቷል። እየሰራ ያለው በአግባብ የሚሰራው ስራ እየተጣጣለበት ከሆነ የተኛው መንቃት ካልቻለ ምንድን ነው የሚባለው? አውቆ የተኛን ብትቀሰቅሶ የማይሰማም አይደለ? የኢትዮጵያ ህዝብ አሁን ይሄ እንደዚህ አይነት ሁኔታ ውስጥ ነው ያለው። በተቻላችሁ መጠን ሁላችሁንም ወላሂ ዱዓ ልታደርጉ ይገባል። ያለንበት ሁኔታ በጣም እጅግ ከባድ ነው። ልንጠይቅ፣ ልንጮህ፣ ምናልባት እኛ ከውጭ ነው ያለነው ምንም ልናመጣ የምንችለው ነገር የለም ብላችሁ የምታስቡ ከሆነ በጣም ተሳስታችኋል። እኛ ዛሬ የምንጮኋት ጩኸት ምናልባት የምትለውጠው ነገር ይኖራል። ስለዚህ እኔ በስደት ላይ ሆኜ የማመጣው ነገር የለም ብለ፣ ምናልባት እኔ የማደርገው ነገር የለም፣ እኔ የአንድ ሰው ጩኸት ምንም አይመጣም ብለ አፍን ዘግተህ የምትቀመጥ ከሆነ ተሳስተሃል። ወላሂ አንተ ለዲን እያሰብክ አይደለም። ሁላችንም የሚያሳስበን ለዲናችን እውነት የሚያሳስበን ዛሬ የነቢያችን ሰለላሁ ዐለይሂ ወሰለም የእሱ ሙሐባ እኔ ዲቤ እያስያዘ እያስደለቀኝ ነው እኔ እያለ የሚጨፍረው አይነት ሳይሆን እውነት እኔ ከልቤ የዲኔ ጉዳይ አሳስቦኝ እውነት የምናገረው ልቤ ላይ ያረፈውን የምናገር ከሆነ፣ እውነት የነቢያችን ሰለላሁ ዐለይሂ ወሰለም ሙሐባ እውነት ልቤ ላይ አድሮ ከሆነ ማንም ቢመጣ ማንም ምንም ቢያደርገኝ ምንም አንገቴን ቀልቶ ይውሰደው እንጂ መናገር ያለብኝን ከመናገር ወደኋላ አልልም። ለዲኔ መናገር የተሰማኝን ከመናገር ወደኋላ አልልም። ይሄንን የማደርገው ከሆነ የማደርገው ግን እውነት የዲኔ ጉዳይ ያሳሰበኝ እውነት ለሰው ሳይሆን እኔ ወላሂ ወላሂ ነው የምላችሁ። አንዳንዴ ሳስበው ሳስበው ዛሬ ዝምታ የበዛው ትላንትና ምናልባት ከላይ ያሉት ሰባቱ 17 ኮሚቴዎች ምናምን የተባሉት እነሱ ስለታሰሩ እኛ እውነት ለአላህ ብለን አልነበረም ስንሰራ የነበረው ማለት ነው። አብዱ መግባት ትችላለሽ። አጥሳት አሳጠረ ማለት ነው። ለአላህ እውነት የምንሰራ የላኢላሀ ኢለላህ አሳስቦ ለዲናችን እየተደፈረ ያለው የአላህ ሱብሃነሁ ወተዓላ ቤት እየተቃጠሉ ያሉት ያለ አግባብ እየወደሙ ያሉት ቁርአኖቻችን እህቶቻችን እዚህ ጋር እየተበደሉ ያሉት የእህቶቻችን ጉዳይ አሳስቦን ከሆነ እኛ ሰውን አንጠብቅም። እኔ ኡስታዝን አልጠብቅም፣ መጅልስን አልጠብቅም፣ አክቲቪስትን አልጠብቅም፣ ማንንም አልጠብቅም። ያሜ ያጀማ ልንነቃ ይገባል። በተቻላችሁ እህቶቻችሁን አውሩ፣ ሀገር ያሉትን በየቦታው ከተለያዩ አቅጣጫ እኮ ነው ሙስሊም ሰላም ያለበትን ቦታ እየመረጡ ሙስሊሞችን የሙስሊምን ሰላም ለማደፍረስ ያሉበትን እነሱን ችግር ለመፍጠር ብቻ እኮ ከተለያዩ አቅጣጫዎች እኮ ነው እየሰበሰቡ ወጣቶችን እያደራጁ ያሉት። የዛ ሰፈር ለአንዱ አንዱ ጠላት እየሆነ ያለው የአንድ ሰፈር ጀማ ሳይሆን ከሌላ አካባቢ ነው እየመጡ። አሁን አልፋሩቅ መስጅድ ላይ የተደረገው ነገር ይሄ ነው። ፖሊስ ከተለያዩ አቅጣጫዎች ወጣት አምጥቶ ነው ጀማውን እዛ እያስጠቃ ያለው፣ እያስፈራራ ያለው። ሰላም አለይኩም። ተፈደል ቀጥል።
በትዕግስት እንትን እንላለን ኢንሻአላህ። ይዞን ምናልባትም ቅድም በጣም ስሜታዊ ስለሆንኩ ቶሎ መውጣት ፈልጌ ነው የወጣሁት። ኢንሻአላህ ማለት ያ ጀማ እዚች ጋር የመጀመሪያ ማስተላለፍ የፈለግኩት ለኢስላም ዝም አንልም በሚል ርዕስ ነው ፕሮግራም እየተጀመረ ያለው እና profile ምንድን ነው የምንቀይረው የሚል ነገር አለ። እዚህ ጋር ብዙ profile እያያችሁ ነው። ለኢስላም ዝም አንልም ያገባኛል በሚል መልኩ የተሰራ እንትን አለ። እሱን አድርጉ። ሌላው እህታችን ባነሳችው ርዕስ ላይ ሁለት ቦታዎች ላይ መናገር ስለፈለግኩ ነው። አንድ ቅድም በተናገርኩት ላይ በረሱል ዓለይሂ ሰላም፣ ሌላ ደግሞ በስልጤ ክልል ላይ ምናልባት ቅድም እህታችን ስልጤ ስላልሆንኩ አላውቀውም፣ ነገር ግን እንዴት እንደዚህ አይነት ነገር ሙስሊም በበዛበት የሚል አጠር ቢልም ትንተና አድርጋለች። አዎ፣ ስልጤ ክልል 99 ማለት በምንችልበት ሁኔታ ላይ ሙስሊም የሆነበት ከተማ ላይ መስጊድ ለመስራት ማንንም ማስፈቀድም አያስፈልግም እንደ ሀቅ እንደ እውነት ከሆነ። ምክንያቱም መቀሌ ላይ እኛ መስጊድ ለመስራት፣ መስቀሌ ላይ የምንሰግድበት ለመስራት፣ በአማራ ክልል ላይ በተለያየ ቦታዎች ላይ መከራ ስቃይ እናያለን። 99 ሙስሊም በሆነበት ቦታ ላይ መስጂድ ማፍረስ፣ መስጂድ ማቃጠል፣ የሰው ህይወት ማለፍ የስልጤ ህዝብ የት ነው ያለው? አርዲ የት ነው ያለው? ይህን ያለው ጀማውስ ሀቂቃ ማለት ነው። ስለዚህ ሀገራችን ላይ ያለው ነገር እጅግ አሳፋሪ ነው። ምናልባት በጉራ ፈርዳ ወንድሞቻችን ሲሞቱ አንዳንዶች የኛም ሞቷል፣ እናንተ ያኛው ባለፈው በሞተ ጊዜ የት ነበራችኋል? በሻሸመኔም የሞተው ያለቀው አብዛኛው ከ100 ምናምን በላይ ሙስሊሙ ነው። ነገር ግን ለሙስሊሙ አሁን የቸገረው ድምጽ የሚሆንለት አካል ቅድም ወንድማችን አዎ ሁላችንም ፊታችን ጣታችንን ወደ መጅሊስ ነው የምናዞረው ነው ያለው። ትክክል ነው። ሁላችንም አሁንም ጩኸታችን ወደ መጅሊስ ነው። አሁንም ጩኸታችን ወደ መጅሊስ ነው የምንጮኸው። ለምን ንጹሐን ይሞታሉ? ኢማሞች ለምን ይገደላሉ? ወንድሞቻችን እህቶቻችን ላይ በደረሰው ነገር ቅድም የፉአድን ቪዲዮ እያየው ነበር። መረጃ አምጡ ሲባሉም የነበሩ አሉ ብዙ ሰዎች ማለት ነው። እህቶቻችን የመንግስት አካል ድረስ ሄደው እንኳን መፍትሄ ሳይሰጣቸው እየተመለሱ ነው ያሉት። የት አሉ ወንዶች? የት አሉ ኡመተል ኢስላም ኡመተል መሐመድ የት ነው ያለው? ለምንድን ነው ኢትዮጵያ ውስጥ ከ65 በላይ ከ70% በላይ ሙስሊም የሆነበት ህዝብ ትላንትና የነበረው ማዕበል ዛሬ መድገም ያቃተው? እኔ አንዳንዶች እዚህ ጋር አስተያየት ስትሰጡ እጅግ የምትገርሙኝ አላችሁ በጣም ማለት ነው። ወላሂ ኮሚቴ ኮሚቴ አሚሮቻችን አሚሮች ሹሃዳ አሚሮቻችን ምንድን ነው አሚሮቻችን በቃ መስራት ያለባቸውን ሰርተው ቆመዋል። ዛሬም አንተ፣ አንቺ፣ እኔ ወደፊት ልንነሳ ይገባል። እኛ የስራ ሰዎች ልንሆን ይገባል። ሁልጊዜ ሰው ላይ መንጠልጠል፣ ሁልጊዜ ሰዎችን መጥራት፣ ሁልጊዜ እከሌ እከሌ ማለት፣ ኮሚቴዎች ማለት ኮሚቴዎች ማለት ያ ጀማ ምንድን ነው መስራት ያለብን እንበል። ምንድን ነው የምንሰራው? አዎ መንግስት እኛ ላይ ምን እየሰራብን እንደሆነ ግልጽ ነው፣ ግልጽ ነው። በሚገርም ሁኔታ አሸብቦናል።
ስለዚህ እንንቃ፣ መንቃት አለብን። መደራጀት ሁሌ መባል ብቻ አይደለም፣ ተደራጅተህ አሳይ። መስራት ብቻ አይደለም፣ ሰርተህ አሳይ። በአፍ መናገር ብቻ አይደለም። ምን ውስጥ ነው ያለ ነው? ሐቂቃ ወላሂ ልንጠነቀቅ ይገባል። ሌላው ሐቂቃ ይህ ሁሉ መከራ የሚደርስብን፣ ይህ ሁሉ ስቃይ የሚደርስብን ሙስሊም በመሆናችን ነው። አዎ ያው ኡመተል መሐመድ የት ነን? እህታችን ቅድም ሰዓዳ ስሜቷ እንትን ብሎ ነው ስለ ረሱል ዓለይሂ ሰላም ስታገር የነበረው። አዎ ረሱል ዓለይሂ ሰላም እንወዳለን የምንል የት ነን? አዎ የረሱል ዓለይሂ ሰላም ወዳጆች ነን እንወዳቸዋለን የምንል የት አለን? በቲሸርቶች በሆነ ነገር ላይ ፊዳካ አቢ ወኡሚ ያ ረሱላላህ የምንል የት ነን? ታላቁ ነብይ፣ ውዱ ነብይ ወኢነከ ለዐላ ሁሉቂል ዐዚም አላቸው አላህ ሱብሓነሁ ወተዓላ። አንተ እኮ በመልካም ስነ ምግባር ላይ ነው ያለው ያላቸው ታላቅ ነብይ፣ ነቢያቶችን ከሚጠራበት ውጪ በሆነ ውድ ስም የጠራቸው፣ እኛ ከፈትንልህ አለ አላህ ሱብሓነሁ ወተዓላ። ኢና ፈተሕና ለከ ፈትሐን ሙቢና ለማን የተባለው? ለረሱል ዓለይሂ ሰላቱ ወሰላም አይደል እንዴ? በታላላቅ ስም የጠራቸው ያ አዩሀ ነቢይ፣ ያ አዩሀ ልሙደሲር፣ ያ አዩሀ ልሙዘሚል። አላህ ስብሓነሁ ወተዓላ እኚህን ታላቅ ነቢይ በውድ በውድ የጠራቸው፣ በውድ ስም በቁርአን ላይ አወድሶ የጠራቸውን ነቢይ ስማቸው ይህን ያህል ሲጎድፍ ዛሬ እኔ ወዳቸዋለሁ እኔ አፈቅራቸዋለሁ ብለህ በመንዙማ የምትንጫጫ፣ በመውሊድ የምትጮህ የት ነው ያለኸው? ሐቂቃ ራሳችንን ልንፈትሽ ይገባል፣ ከኔ ጨምሮ ማለት ነው። ሁላችንም ወላሂ ውሸት ነው፣ አንወዳቸውም። ያጀማ የፈረንሳይ ምርት የሚባልን ነገር ሙስሊም ሙስሊማት ልናቆም ይገባል በምንችለው አቅም። እዚች ጋር እህታችን ጉሮሮ እስኪደርቅ አይን እስኪያነባ ሌሎች ማስተያየት የሚሰጡት የሚጮሁት አዎ ሙስሊም ላይ የሚደርሰው በደል ስለሚያማቸው ነው። ምናልባት የእንቅልፍ ሰዓቷ ሊሆን ይችላል በስራ ደክማ፣ ነገር ግን ምንም ጉዳይ ከጉዳይ ከኢስላም አይበልጥብኝም ብላ ነው እዚች ጋር ያለነው ሰዎች 30 እና 25። ያጀማ ቢላሂ አለይኩም የት ነው ያላችሁት? ስለዚህ ያገባናል ስለ ኢስላም፣ ይመለከተናል ስለ ኢስላም፣ ይመለከተናል ስለ ኢስላም ብለን ልንጮህ ይገባል። Share አድርጉ፣ ይህንን ቪዲዮ ሁሉም ጋር እንዲደርስ share አድርጉ። ስለዚህ ያጀማ ሐቂቃ ያለንበት ሀያት ያለንበት ሁኔታ የሀገራችን ሁኔታ አሳሳቢ ነው። ፌዴራል መጅሊስን በምንችለው አቅም ከቦታው የምናስነሳበትን ስራ መስራት አለብን። ሁልጊዜ ኡስታዞች የምትሉት ነገር ይሄ ኮሚቴ የምንለው ነገር ይብቃን፣ እንስራኛ እንስራኛ። ሁሌ ሰው ላይ እየተንጠላጠልን ሰውን እየጠበቅን ሐቂቃ ምንም አይነት ድል ሊኖር አይችልም። ስለዚህ ማስተካከል አስተሳሰባችንን ማስተካከል አለብን እላለሁ። ሌላው እባካችሁ ያጀማ እዚህ ጋር የምትከታተሉ ሁላ እዚች ጋር አብዛኛው ሰዎች ያደረጉትን profile በማድረግ ይህንን ጀማ ተቀላቀሉ፣ ይህንን ትግል ተቀላቀሉ። ለረጅም ጊዜ የሚሄድ ነው። ሌላው ደግሞ በረሱል ዓለይሂ ሰላም ላይ የተደረገው የማቁሸሽ የማጉደፍ ዘመቻን አብዛኞቻችን በተለያዩ boycott ኦች ሊሰሩ ነው። አሁን almost አሁን ከዚህ ምሽት ጀምሮ በተለያዩ ሚዲያዎች boycott ኦች ተጀምረዋል። በዓለም አቀፍ ሚዲያዎች ሁሉም ሰው በመቀላቀል share በማድረግ ምን ያህል እንደሚያመን ምን ያህል እንደታመምን ማሳየት አለብን እላለሁ። ሳዱ አላህ ይጠብቅሽ፣ ኸይር ጀዛሽን ይክፈልሽ። ይሄ የእንቅልፍ ኛል ከፍቶኛል ብለሽ ስለ ሀገራችን ሙስሊሞች፣ ስለ ወራቤ ጉዳይ፣ ስለ ጉራ ፈርዳ፣ በሌሎችም ሙስሊሞች ላይ እየተፈጸመ ስላለው በደል ድምፅ ለመሆን በመውጣትና የረሱል ዓለይሂ ሰላም ስም መውደፍ አላህ ስብሐነሁ ወተዓላ የዓለም ብርሃን የዓለም እዝነት ያላቸው ነገ የውመል ቂያማ ሸፋ የሚሆኑልን ረሱሉል አሚን ስማቸው በመውደፉ ጉዳይ ታመሽ እዚህ ቦታ ላይ ሀሳብ እንድንሰጥ ስላደረግሽን፣ በትንሹም ቢሆን ስሜታችን እንድንገልጽ ስላደረግሽን ጀዛኪላ ኸይር እህታችን፣ አላህ ያግዝሽ።
አሚን። ጀዛኩሙላሁ ኸይረን፣ ጀዛከላሁ ኸይረን። ኢንሻአላህ አንተም አላህ ይጠብቅህ። ሰላም አለይኩም ኢንሻአላህ። ኡስማን ሀሳብ ሰጣለሁ ብለህ ነበር አለክ? ካለክ ኢንሻአላህ አንድ ሰው ሀሳብ ልቀበልና እንቋጫለን ማለት ነው። እስቲ ወይ Okay አስማን፣ ከቻልክ ደውልልኝ፣ ቁጥር ላገኘው አልቻልኩኝም። ኢንሻአላህ ኸይር። ይሄንን ያህል ዛሬ ገብተን ሰላም አለይኩም። ወይ طيب እሺ تفضلሽ።
ኢንሻአላህ አንድ ሁለት ደቂቃ ብቻ፣ ብዙ ሰዓት አልወስድም።
طيب እሺ ቀጥይ።
እሱ ምንድነው ወንድማችን አብዱረዛቅ እንዳለው እኛ ሁላችንም የራሳችን ስራ መስራት አለብን ነው። ከአሁን በኋላ እኛ ምን ማድረግ አለብን ብለን ወደ መፍትሄው ብንመጣ ደስ ይለኛል። በቃ ምን ማድረግ አለብን፣ እኛ ምን ብናደርግ ውጤታማ ልንሆን እንችላለን፣ ይህ ነገር ግን መምታት የምንችለው ምን ምን ነገራቶች መሳካት አለባቸው ብለን ሙስሊሙማ ወደ አንድ መንገድ ጠርተን ቴሌግራም የአንድነት group እንዳለው ሁሉ እሱ ላይ መበርታትና መስራት አለብን። ይህ አይነት ነገራቶች ላይ አሁን ላይ እንበርታ። አንድ ላይ ሆነን እኛ ቋሚ ቋሚ የሆነ ጀማ ኢትዮጵያም ይሁን እዚህም በዓለም ላይ ያለን ሁሉ መስራት ስለምንችል በዚያ ጉዳይ ላይ ምን መፍትሄ ማምጣት እንችላለን? ምንድነው መፍትሄው? ለምሳሌ ለዚህ ጉዳይ ምንድነው መፍትሄው የሚለው ነገር ሁላችንም ወገባችንን ታጥቀን የሚሰራ ወንድ ከሌለ እኛ ሴቶችን ብንሆን ሰርተን ማሳየት እንችላለን። የረሱል ሰለላሁ ዐለይሂ ወሰለም ስም በየጊዜው ሲሰደብ ሲረገጥ ማየት ያማል። በየጊዜው መስጊዶቻችን ሲፈርሱ ማየት ያማል። በየጊዜው ያለምንም ወንጀላቸው ኡስታዞቻችን ሲገደሉብን ያማል። ወንድሞቻችን ሲገደሉ ያማል። ሴቶቻችን በሂጃብ እኛም ድምጽ ሆነን ቦታው ድረስ ሄደን ታግለን መፍትሄ እስክናመጣ ድረስ መታገል አለብን። ይሄ ደግሞ የሚያስፈልገው ጀማዓ ነው የሚያስፈልገው፣ መሰብሰብ አለብን።
ጉዳይ ላይ እንበርታ፣ ስለ መፍትሄው እናውራ። በአሁኑ ሰዓት ላይ ይሄን የምለው ይሄንን ለማለት ነው የገባሁት። መፍትሄ ጉዳይ ላይ እንበርታ ነው።
طيب ኢንሻአላህ። طيب حبيبتي جزاك الله ኢንሻአላህ። ያው group ላይ የቴሌግራም link ለቅቅ ያለው የቴሌግራም link እየተጫናችሁ በመግባት ኢንሻአላህ እዛ ላይ በመወያየት የቴሌግራም ላይ ያሉትን ሀሳቦችን እዚህ ደግሞ በሚዲያው ላይ በይበልጥ እያመጣን ኢንሻአላህ ህብረተሰቡ ጋር ተደራሽነት እንዲኖር የምንሰራ ይሆናል ኢንሻአላህ። Link ኦቹን share እንድታደርጉ እናንተንም ኢንሻአላህ በኋላ ስም ጠይቃለሁኝ። ጀዛክላሁ፣ አላህ ይጠብቅሽ። ወአለይኩም ሰላም። ዑስማን ደውለህልኝ ነበረ። ስልክ ቁጥሬን እዛ ላይ አስቀምጫለሁ። ቁጥሬን ውስጥ ካላችሁ ለአብማን ነው ለዑስማን ቁጥሬን ላኩለት። ላገኘው አልቻልኩኝም። እኔ እዚህ ጋር አልወጣም ቢያለኝ ቁጥሩ። አለክል ሀል ኢንሻአላህ ይሄንን ያህል ካለን ይበቃናል። ዑስማን በኢማራት ቁጥሬ ሳይሆን ምንድነው +44 የሚል ከላይ አስቀምጫለሁኝ። በሱ ደውልልኝ ወይ ዋትሳፕ ላይ ገብተህ በዋትሳፕ ቁጥሬ ደውልልኝ ማለት ነው። እና ኢንሻአላህ በመጨረሻም ማስተላለፍ የምፈልገው መልእክት ይሄንን ያህል ካለን ይበቃናል። በጣም ረዥም ሰዓት ወስደናል። ኢንሻአላህ ጠቅለል አድርጌ አጠቃላይ ሁሉንም ለማስተላለፍ እሞክራለሁኝ። ኢንሻአላህ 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 በአላህ ፍቃድ ሁሉም ነገሮች ይስተካከላሉ። አላህ ሱብሃነሁ ወተዓላ ዲነል ኢስላምን ከፍ አድርጎ እኛ ዛሬ ውስጣችን እባካችሁ እየደወላችሁ ዋትሳፕ ላይ እየደወላችሁ ያላችሁ ቦቶም ብቻ ያላችሁ ቦቶም ላይ ብቻ ደውሉልኝ። እሺ ቦቶም ላይ ብቻ፣ ዋትሳፕ ምናምን ሌላ እየደወላችሁ ያው እዚህ live እያቋረጠኝ ስለሆነ ማለት ነው። ኢንሻአላህ በዱዓ አንረሳሳ፣ ዱዓ አድርጉ በያላችሁበት አላህ ሱብሃነሁ ወተዓላ ስለ መጅሊስ ጉዳይ፣ ስለ ነጃሺ ጉዳይ፣ የነጃሺ ጉዳይ ምን ላይ ደረሰ? ምን እየተሰራ ነው? ለምን ዝም ተባለ? ጊዜው እየሄደ ነው። ስለዚህ ሁላችሁም እኔ ሁሌም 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 ተደጋግሜ የምናገረው ነገር ቢኖር ምንድን ነው፣ ሁሌም እነዚህን ጥያቄዎችን አስማን በዚህኛው ቁጥር ቦተም ላይ ደውልልኝ። እና እነዚህ ጥያቄዎችን ኢንሻአላህ ሚዲያዎቻችሁን ተጠቀሙበት። የምትጠቀሙበትም ለኸይር ነገር ይሁን። ነጃሺ ምን እየተሰራ ነው? ምን ላይ ደረሰ? መሬቱ ምን ሆነ? መቼ ነው የሚሰራው? መቼ ነው የሚጀምረው? መሰል ጥያቄዎችን የተኙትን ኡስታዞችን፣ መሻይኮችን፣ አክቲቪስቶችን፣ አሉ የተባሉ ጸሐፊዎች፣ ደራሲዎች መሰሎችን ከተኛችሁበት ተነሱ፣ ንቁ፣ ህዝቡን አነቃቁ፣ ጀማውን አነቃቁ። በእርግጠኛ ከነሱ ምንም አንፈልግም። ምናልባት ዛሬ ድረስ ህብረተሰቡ ዝም ብሎ ያለው ነገር ምንድን ነው? ከነሱ ከበላይ ያሉትን የነሱን ጥሪ እየጠበቀ ነው። ምናልባት ልብ ብላችሁ ከሆነ ባለፈ በሞጣ ላይ የተከሰተው ችግር እነሱ ወጥቶ ከተናገሩ በኋላ ነው ህዝቡ ግልብጥ ብሎ ተነግሮ ወጥቶ ሰላማዊ ሰልፍ መሰሎችን የማድረግ እንትኖቹ የተካሄዱት ማለት ነው። ስለዚህ ሰላም አለይኩም። ያው አርፍደ ብትገባም ኢንሻአላህ አጠር ያለች የመጨረሻ ሀሳብ ደምዳሚ ላድርግክ። ያላ ተፈደል። ኢንሻአላህ እሺ፣ ቀጥል። طيب
ወንድሞቼ እህቶቼ ብዙም ተናግሮታል ማለት ነው። የሚያሳዝነው ሱብሃንአላህ ተከታይ አለመኖር ነው። ሱብሃንአላህ ይገርማል። አሁን ቅድም እንዳሉትኝ የሚገርምሽ ወሰላምን ወዳጅ ነን የሚሉ አሁን በዚህ ጉዳይ ላይ የእነሱ እነዚህ እየተንቋሸሸ እንኳ አንድም የሚናገር የለም ማለት ይቻላል። አንድም እንኳ እስከ ዛሬ በጡ መውሊድ እንደዚህ ነው፣ የነቢያችን እናከብራለን ምናምን ቅብጤ ቅምና በቃ የማይሉት ሁላ የሌላቸው፣ ዛሬ ግን ስለነሱ ለመናገር እንደውም ቀደምት እነሱ ነበሩ ነው መገኘት ያለባቸው። የሚገርምሽ ማለት እንዳባባላቸው አንቺ መውሊድን ስለተቃረንሽ ወይም ደግሞ መውሊድን አናከብርም በማለትሽ ሌላ ስም ልጣፌ እየተሰጠሽ ልክ ረሱል ዓለይሂ ሰላቱ ወሰላም እንደማትወጂ አድርገሽ እየተነገርሽ፣ ነገር ግን ዛሬ ዓለም ላይ እንግዲህ እያየሽ ነው ስንት ሙስሊም ሀገራት እየወጡ ሰላማዊ ሰልፍ በዊልቸር እንኳ አልቀሩም። ሱዳን ላይ ትናንትና እንግዲህ የወጡ፣ ነገር ግን በኞች ብዙዎቹ በፌስቡክ ላይ ነው ወጥተው መውሊድ እንትንማ አንተ ውሀብያ፣ አንተ እንትን፣ አንተ እንትን እያሉ እየለጣጠፉ ነበሩት። ነገር ግን ያ ሳይሆን የእኛን ወይም ደግሞ ስራችን ያኒ የውስጣችን ምን እንደሆነ በዚህ ላይ ራሱ ማንኛውም ሰው ሊታዘብ ይችላል ማለት ነው። አላኩሊ ሐልን ይሰማሻል?
ይሰማል፣ ይሰማል፣ ይሰማል። ቀጥል።
Okay። አላኩሊ ሐል እንግዲህ ያው በረሱል ዓለይሂ ሰላቱ ወሰላም እንደዚህ ስም ማጠልሸት ዛሬ ብቻ አይደለም የተጀመረው፣ በፊትም ያለ ነገር ነው። ነገር ግን ይሄ ጉዳይ እስከ መቼ ድረስ ይሄዳል? ለምንድን ነው መቆም የሌለበት? ለምን አንድ ሰው ይሄን ያክል 2 ቢሊየን ላይ ያለው ሙስሊም መድፈር ማለት ነው። አንድ ሰው ወጥቶ በተናገረው ይሄ ሁላ ንቀት trend እየሆነ እየተለማመደ መሄድ የለበትም የሚል ነው። ሁሉም አንድ አይነት ድምፅ መተላለፍ አለበት ተብሎ ሰው እንትን ያለው። ለምሳሌ በቲቪ አፍሪካም ራሱ ሼህ መሐመድ ዘይን ዛሬ ተናግረዋል። ሰምታችሁ ከሆነ ሁሉም ማሰማት አለበት። ረሱል ዓለይሂ ሰላቱ ወሰላም የሚወድ እውነት ከልቡ ከሆነ ይሄን ሀሳብ ነው፣ ይሄን መልእክት ነው ያስተላለፉት። Already ያው በኢትዮጵያ ጉዳዮች ላይ ወይም ደግሞ ወደ ኢትዮጵያ ወደ ሀገራችን ስንመለስ አጠር አድርጌ ለመናገር ምናልባት በወራቤ ትናንትና እንግዲህ በተደረገው የሙስሊም ማጥቃት ላይ ወይም ደግሞ የሙስሊሞች ተቋማት ላይ የኢትዮጵያ ሕገ መንግስት በዛ ላይ ነው የሚሰራ፣ የታወቀ ነው። አንድ ወንድማችን ወደ አኼራ ሄዷል። እንግዲህ አላህ ሸሂድ ያድርገው፣ አላህ የጀነት ያድርገው። የአላህ ቤት ለምን ይነካል፣ የአላህ ቤት ለምን ይፈርሳል በማለት ነው ያን ወንድማችን እንግዲህ ወደ አኼራ ሄደው እንጂ የግል ጉዳዩ ኑሮት አይደለም ነፍሱን አሳልፎ ሸሂድነቱን እንትን ያለው ማለት ነው። ስለዚህ ለቤተሰቦቹም አላህ ሶብርን ይስጣቸው፣ ለኡማውም፣ ለሁሉም ለሙስሊም ሙስሊማት ለሁሉም ኢንሻአላህ። ዋናው ምንድን ነው? እኔ አሁንም ቢሆን መልእክት ማስተላለፍ ያለብኝ የሚደርሰው ጥቃት አሁንም ቢሆን መልኩን እየቀየረ፣ ይዘቱን እየቀየረ፣ አቅጣጫውን እየቀየረ በተለያየ መንገዶች እየመጣ እያየን ነው። ሁላችንም ትናንትናም በጉራ ፈርዳ እንግዲህ የሞቱትን ወንድሞቻችን መስጊድ እየሰገዱ ቁርአን እየቀሩ ኢማሞች እያየን ነው። ነገር ግን የሌላ እምነት ተከታዮች ሱብሃንአላህ የሚገርመው በጣም ይገርማል እኮ 15 የእኛ እምነት ተከታዮች ሞተዋል ብለው ነው ትናንትና እንግዲህ መግለጫ ወጡት የጻፉት በጽሁፍ ማለት ነው። ተመልከቱ፣ ሙስሊሞች ሙተው እያሉ ተመልከቱ። የእነሱ ምናልባት ሊሞተ ሊሆን ይችላል፣ ሊኖር ይችላል። ነገር ግን ያ ሳይሆን ምንድን ነው ባለጉዳዮቹ እኛ ሆነን ሳለን እነሱ ግን ቀድመው የማውጣትና እንትን የማለት ጉዳይ ተደርጓል። የእኛ ግን እስካሁን ድረስ የምታዩት ነው። ምንም ነገር የተባለ ነገር የለም። ነገር ግን መጀመሪያ ቀድሞ መግለጫ የሚያወጣው እንደ ሙስሊም የኛ ነበር። ለምን መስጊድ ውስጥ ነው የተገደሉት። የመጀመሪያው ጥቃት፣ የሁለተኛውም ጥቃት መስጊድ ውስጥ ነው። ቁርአን እየቀሩ ልጆች ኢማሞች ቤታቸው ውስጥ የተገደሉት እና ሙስሊሞች ነበሩ። የሙስሊሙ ተቋም ነበር ይህን መግለጫ ማውጣት ያለበት። ነገር ግን እንደ ገዳይ የነዛኞቹን ያው በፌስቡክ page ኣቸው እንኳን እንትን ያሉ ማለት ነው። ስለዚህ በዚህ ጉዳይ ላይ ኡማችን እንግዲህ መንቃት አለበት። የመጅሊሱ ጉዳይ እውነት ለመናገር ለአንድና ለመጨረሻ ማለቅ አለበት። ኡማው ችግሩን ማወቅ አለበት። አሁንም ቢሆን ይሄ ጉዳይ በቀላል ሊታይ አይገባም። ምናልባት እኛ ትንሽ እዚህ በውጭ ሆነን የምንጮኸው ምናምን ነገር ይሄ ብቻ አይደለም። እናንተም
Hello, hello, hello፣ ይሰማል? Okay፣ የወንድማችን net ተቋርጧል። ኢንሻአላህ መልሶ ከደወለ። Hello፣ ይሰማል? Net መሰለኝ። ኢንሻአላህ ቀጥል አሰበ።
ይሄ ሊሆን ይችላል ላሳጥርልሽ እና የወንድማችንን የሞተበትን አላማውን ግን እኛ ግን እንትኑን ምን ማለት አላማችንን ግብ ማድረስ አለብን። ያን ቦታ ለመስጅድ ቦታችን መሰጠት ያለበት ግዴታ ነው። ነገር ግን ተቋማችን ያው እንደ ተቋም ስላልሆነ ዝም ብሎ አቋሙም ትንሽ የወረደ በጣም የዘቀጠም ስለሆነ የትኛው አካል ነው ተከራክሮ ያንን ቦታ ወንድማችን የሞተበት አላማ ነው ብሎ ተከራክሮ ከመንግስት ጋር የሚቀበለው የሚለው በጣም አሳሳቢ ነው። ነገር ግን እኛ ግን የቻለውን ያክል ማድረግ አለብን ነው። ለምን የዛሬ ዓመት ደግምልሻለሁ፣ ምናልባት ከተቋረጠብሽ የዛሬ ዓመት አዲስ አበባ ላይ ወደ መገናኛ አካባቢ የሙስሊም ቦታ የሆነ የግለሰብ ቦታ የሆነ የኛ ይዞታ ነው ተብሎ አንድ ልጅ እዛ ላይ ሞቶ ትዝ ይላችሁ እንደሆነ ማለት ነው የሌላ እምነት ተከታዮች ያን ጸድቆላቸዋል። የኛም ደግሞ ያንን ቦታ ወንድማችን ትናንትና የሞተበትን የማንቀበልበት ምክንያት ምንም ነገር ደግሞ የሚያግደን ነገር የለም የሚል መልእክት ማስተላለፍ ፈልጋለሁኝ። ሌላው እንግዲህ ኢንሻአላህ ሁላችሁም ባያላችሁበት አላህ ይጠብቃችሁ፣ ሀገራችንም አላህ ሰላም ያድርገው። የሙስሊሙ የተጋረጠውም አላህ ያንሳልን። ጌታዬ ወይም ደግሞ በነቢይ ዓለይሂ ሰላቱ ወሰላም ላይ ጣቱን እንትን ያለ እነሱን የማቆሽ ስራ እየጀመረ አላህ በዱንያ ላይ በዚሁ ላይ አላህ ያሳሴቱን ብለን ነው እንግዲህ ኢንሻአላህ ዱዓ የምናደርገው። ሁላችሁም ወደ አላህ እጃችሁን ዘርግታችሁ ዱዓ ማድረግ አለብን። ይሄ ነው ያለኝ መልእክት። በርቱ፣ ጠንክሩ ኢንሻአላህ። ሌሎችም ጉዳይ ላይ ቁጭ
ይሰማል፣ ግን net በጣም እየተቆራረጠ ነው። ኢንሻአላህ እሺ፣ አደርሳለሁ ዱዓን።
የሙስሊሞች ትናንትና በአንድ ጉሬ ላይ ያ ሁላ ሰው ለመቅበር በማስቸገሩ የኛ ሰዎች እንትን ለማለት ራሱ ያንን እንኳ ወጥተው እንኳ ያወገዙ የተወሰኑ ሰዎች ናቸው እንጂ ሌሎች በትራምፕ ጉዳይ ላይ ነው ራሱ አሁን busy ሆነው ያየ ናቸው። ሌላው ዛሬ አወዛጋቢ የሆነው የአባይ ሚዲያ ዛሬ ስልጤ ዞን ወይም ደግሞ ወራቤ ላይ የጻፈውን እንትን ብታው በጣም የሚገርማችሁ ነው የሚሰራው። የሚገርማችሁ በስልጤ ዞን ላይ በክርስትና እምነት ተከታዮች ላይ የሚደርሰው በደል የሚል ዛሬ ዝግጅት አቅርበው ነበረ። አደባባይ ማን ነው? አባይ ሚዲያ። ይገርማችኋል። አባይ ሚዲያ ራሱ ማለት ነው የእነሱ ካሜራ የሚሰራው፣ የሚገርማችሁ የእነሱ ካሜራ የሚሰራው ክርስቲያኖች የክርስቲያን እምነት ተከታይ ተጎዱ ብለው ለመዘገብና ለመቀረጽ ነው እንጂ የሙስሊሙን ግን በተጨባጭ እያዩ ግን ካሜራቸው አይሰራም። እና ሁላችንም እዚህ ጉዳይ ላይ ልንጠነቀቅና ልናውቀው ይገባል። ማን እያስመጣ፣ ሙስሊሙን ማን እያስጠቃ እንደሆነ፣ ማን ከሙስሊሙ ጎን ቆሞ ወይም ደግሞ ሙስሊም መሰል ሆኖ ይህን ስራ እየሰራ እንዳለ ሁላችንም ልናውቁ ይገባል እላለሁ። ለሰጠሽኝ እድል።
ኢንሻአላህ ጀዛከላህ። ኢንሻአላህ። እሺ ወንድም ኡስማን ጀዛከላሁ ኸይረን። ኢንሻአላህ አላህ ይጠብቅህ። ሰላም አለይኩም። ኢንሻአላህ የእህቶች ወንድሞቼ ዛሬ በጣም ቆይቻለሁኝ አውቃለሁኝ። ደስ የሚል ውይይት ነበረ። የነበራችሁ ተሳትፎም አላህ ይጨምርላችሁ። ለነበራችሁ ቆይታ ሀሳባችሁን ለሰጣችሁ ለሁላችሁም በያላችሁበት አላህ ይጠብቃችሁ። ጀዛኩሙላሁ ኸይረን። ኢንሻአላህ ይሄ ጉዳይ ለአንድ ሰው ሁለት ሰው ብቻ የሚያሳስብ ጉዳይ አይደለም። ሁላችንንም የሚያሳስበን፣ ሁላችንም ልንጮሁለት፣ ሁላችንም ልንሰራበት የሚገባ ነገር ነው። እባካችሁን በያላችሁበት እህት ወንድሞቻችሁን በማነቃቃት ቤተሰብ ሀገሮቻችን ሀገር ላይ ያሉትን ቤተሰቦቻችንም ለመስጅዶቻቸው ዘብ እንዲቆሙ፣ ለቤተሰቡ ላሉት ችግሩ ያሉትን ነገሮችን ከግራ ቀኛቸው ዞር ብለው እንዲያዩና ጥንቃቄ እንዲያደርጉ ሁላችሁም ለመስራት ያለባችሁን ስራችሁን ኃላፊነታችሁን መወጣታችሁን አትርሱ ለማለት እወዳለሁኝ። በመቀጠል በየተለያዩ አቅጣጫዎች እየተደረጉ ያሉት ሀሽታጎችን በመስጅድ ዙሪያ፣ በመጅልስ ዙሪያ መሰሎችን ያሉትን ነገሮችን ኢንሻአላህ እነዚህ ተግባራቶች ላይ አብረን በመሳተፍ ከኡማው ጎን ልንቆም ይገባል። የተኛውን ኡማ መቀስቀስ አለብን የሚለውን ጥሬን አቀርባለሁኝ። የሀገራችን ሕዝብ ትልቅ ዱዓ ያስፈልጓል። ወላሂ እኔ ይህንን ሰው ያየ የሚተኛበት፣ እኔ ዛሬ በተለይ ቪዲዮውን ካየው ሁላ ወላሂ ውስጤ ጥሩ አልነበረም። በጣም በተደጋጋሚ ልጁ ሲናገራቸው እናታችን እንዲሁም አንዱ ኡስታዝ ሲናገሩ የነበሩት እንትኖች በጣም ጆሮ ውስጥ እያቃጨሉ ነበረ። ሙስሊም በራሱ ሀገር ላይ አንተ አሸባሪ፣ አንተ ምን፣ አንተ ምን እየተባለ ስም ተጠይቆ ስሙ ከተጠየቀ የሙስሊም ስም ሲናገር አንተማ አሸባሪ ነህ፣ አንተማ ከየት ነው የመጣኸው ከዚህ ነው ሲባል አንተማ የመጣህበት አላማ ሌላ ነው እየተባለ በገዛ ሀገሩ ላይ ገለልተኛ ሆኖ፣ በገዛ ሀገሩ ሙስሊም ሆኖ ባዳ ሆኖ የስቃይ እያዩ ያሉት ሀገራችን ላይ ይሄ እውነት እየሆነ ያለና እየተከሰተ ያለ ተግባር በጣም የሚያሳፍር፣ በጣም የሚያሰጋ ነገር ላይ ነው ያለው። አሁን ምን ተፈጠረ ሳይሆን ምንድን ነው የሚፈጠረው ነገ ተብሎ ሊያሳስበን ብዙ ልንሰራበት የሚገባ ነገር ነው። ኢንሻአላህ ሁላችንም እዚህ ነገር ላይ ልንሰራበት ይገባል። ቤተሰቦቻችሁን አንቁ፣ እህቶቻችሁን አነቃቋቸው። ማሻአላህ እህቶች አላህ ይጨምርላቸው። አላህ ሱብሓነሁ ወተዓላ መጨረሻቸውንም አላህ ያሳምርልን። አካሄዳችን ግን ወንድሞች እባካችሁን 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 ንቁ፣ አነቃቁ። ለእህቶቻችሁ ዘብ የመቆም፣ ለቤተሰቦቻችሁ አለን የማለት ግዴታ አለባችሁ። ራሳችሁን ለዱንያ ብልጭልጭ ነገር፣ ለማይረባ ነገ ጥለኑ ለምንሄደው ነገር፣ እኔ ህልም አለኝ፣ እኔ እንዲህ ምን አለኝ፣ እኔ እንዲህ ነኝ ብለን ራሳችንን ዱንያን ብቻ እያስቀደምን መስራት ያለብንን ማድረግ ያለብንን ነገሮችን ወደኋላ እየተውን እነሱን እያስቀደምን የዲናችንን ጉዳይ ወደኋላ እየተውን ዲናችንን አናስጠቃ። ይኸው የዛሬ ትልቅ ወላሂ ትልቅ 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 ማሳያ ሆኗል። የነቢያችን ሰለላሁ ዐለይሂ ወሰለም ማንም ስማቸውን እኔ እንጃ እንደው አላቅም መናገር ራሱ ቃላት ያንሰኛልና ይሄ ሁላ ስማቸው ተነስቶ አንድ ሰው ወጥቶ መናገር ያለመቻሉ ሀገራችን ላይ ያለው ነገር በጣም አሳፍሮኛል፣ በጣም አሳዝኖኛል። ከምንም በላይ ከምንም በላይ መላው የሙስሊም የነቢያችን ወዳጅ ነን ያ ነቢይ ያ ረሱሉላህ እያለ ድቤ የሚመታ እውነት የእሳቸው ፍቅር ከሌላው ኡመት ከሌላው ኢስላም ይበልጥ ልቡ ላይ የታተመበት ይመስል ድቤ እየመታ አንገቱን ሲያወዛውዝ የነበረ ሁላ ዛሬ ወጥቶ አንድ ነገር ማለት ባለመቻሉ ይህንን ባለማየቴ በጣም አዝኛለሁኝ። አለክልሃል አላህ ሱብሃነሁ ወተዓላ ዲኑንም ጠባቂው እሱ ነው። አላህ ትክክለኛውን መንገድ ይምራን። እኛም እውነት አላህ ለእውነት የዲናችን ጉዳይ አሳስቦን ለዲናችን የምንሰራ አላህ ያደርገን። አላህ እንደው ለይዩልኝ ለይምሰሉልኝ የሙናፊቅ ተግባር ከሚሰሩት አላህ ይጠብቀን። የሙናፊቅ ተግባር መስጂድ የሚሄደው ለይምሰል፣ የሚሰራው ለይምሰል፣ ሰደቃ የሚሰጠው ለይምሰል፣ የሚታገለው ለይምሰል፣ ለአላህ ብሎ ውዴታ ሳይሆን ለሰው ይልኝ ብሎ የሚሰራው ነው በአሁን ሰዓት እየበዛ ሀገሯንም እያበላሸ ዲናችንንም እያስደፈረ ያለው እንዲህ አይነት ባህሪያቶች በጣም በዝተዋልና ኢንሻአላህ አላህ ከዚህ እንዲጠብቀን ሁላችንም ዱዓ ልናደርግ።